ምንም ብታስመስል፣ ምንም ብትዋብ፣ ምንም በከፍታ ውስጥ ብትገለጽ፣ ሱስ ግን አንተን አሳንሶ የሚሰበስብህ ቦታ አለ። ቀንበር ያሸክማል። ወንድ ልጅ ሁሌም የሚኖረው ለሚስቱ ነው፣ ለልጆቹ ነው። ይሄ ወላጅ በደንብ ያውቃል። ሴት ልጅ ግን ሁሌም ለቤተሰቧ ትኖራለች። አብዛኛው ሰው እየተጦረ ያለው ዛሬም ድረስ በሴት ልጅ ነው። ገባ? ወንዱ ግን በሴቷ ተጠምዶ እንደፈለገች ነው የምታሽከረክረው ሚስት። ታዲያ እንዴት ክብር አይገባም? ታዲያ የሱ ትእዛዝ እንዴት ሊቀድም አይገባም? ዛሬ ላይ ግን የገባኝ መስሎ መታየት ሳይሆን ከአንተ በኩል ያለው ንጹህ ከሆነ ከዛኛው በኩል አምላክ ይቆማል። ሰዎች የሚያስቡት አይደለም ያንተን ህይወት የሚመራው፣ አንተ ለራስህ ያለ አመለካከት ነው። ከየትኛውም ሴት የህይወት መበላሸት ጀርባ ለጓደኞቿ ራሷን ፈቅዳ አሳልፋ በመስጠት የመጣ ነው። የትኛውም ሴት በአፏ በቃሏ የምታውቀው ምግብ እኔ ማብሰል እችላለሁ፣ Chinese food ካልሆነ በቀር። በጣም እንደውም ከባዱ ነገር በእውቅና ላይ ምንድን ነው? ትክክለኛ ያንተን ሴት ማግኘት ነው። ብዙ ሰው 30 ዓመቱ 35 ዓመቱ ላይ ንፉግ ይሆናል፣ ጨካኝ ይሆናል። ወዶ አይደለም፣ ክፉ ስለሆነ አይደለም። ከዛ ክፋት ጀርባ ታላቅ ደግነት ነበረ። አሁን ሳልወድ በግዴ ትራንስፖርት ስርዓቴን እንድቀይር አደረጉ። በግድ በቃ ተረዳ። እኔ ራሴ ዓላማ አለኝ፣ ገባ?
ራዌል፣ social media ላይ የምትታወቀው personal development ላይ ወይም ደግሞ more of ወንዶችን
engage በማድረግ።
Exactly. ከወንዶች ጋር የተያዙ concept ኦችን፣ ሀሳቦችን በመናገር፣ ከ relationship ጋር የተያዘም እንዲሁም personal development ም ላይ ትሰራለህ። እንዴት ወደ social media ገባ? ምንድን ነው መነሻ?
Yes፣ በመጀመሪያ ምንድን ነው፣ ራሴን ነው ወደሆነ ከፍታ ስላመጣው ነው። እርሱ ምንድን ነው፣ like teenager ነው የሚባለው፣ 15 16፣ ያኔ አራዳ ሆነ ሱስ ጀመር። ገባ አይደለ? አራዳ ነን እኛ። በነገራችን ላይ በ teenager እድሜ ሱስ ስትጀምር ከአንተ ውጭ ዓለምን ማንም የተረዳት አይመስልም። የሙዚቃ ምርጫ አሉ። የእኛ ሀገሮችን እንተዋቸው፣ like ትንሽ፣ አይ የእኛ ሀገሩን እንተው፣ ስም መጥራት የአርቲስቶቹን ትንሽ አስቸጋሪ ስለሆነ ውጭ እንሂድ። ለምሳሌ በቃ hip hop ኦችን ታዳምጣለህ፣ ሬጌ ትሰማለህ እና በቃ ዓለምን control ያረካት ነው ይመስል፣ ሁሉም ነገር የተረዳ፣ ሰዎችን በቀላሉ ስታታልላቸው አራዳ የሆንክ ይመስላል። አይደለም፣ እነሱ ቀና ስለሆኑ ፈቅደውልህ ነው። እና በብዙ ብልሽት ውስጥ ነበርን በዛ እድሜያችን እስከ 18 ዓመት ድረስ ማለት ነው።
እንዴት ገባህ ወደ ሱስ ውስጥ?
በቃ ዝም ብለህ የጓደኛ ግፊት። አሁን እኮ ፋሽን ነው አዲስ አበባ ውስጥ እንዲህ ተብሎ አይጠየቅም። አብዛኛው ወጣት በአሁኑ ሰዓት አጥር ስር አይጠፋም። ገባ? ሊያጨስ ማለት ነው። ወይንም ደግሞ even ባያጨስ ምንም ሱስ ባይኖርበት እንኳን ክለብ ልውጣ ብሎ ሲወጣ የሆነ ነገር ይሞክራል። እንደ እርድና ታስቧል። እኔም በዚህ ሀሳብ አዲስ አበባ ውስጥ በገባ በዚህ ወረርሽኝ victim ነበርኩ ማለት ነው በሰዓቱ። የእኛ ደግሞ አዲስ ዘመን ነው። ገባ አይደለ? ከዛ ነገር almost 4 ዓመት ከቆየ በኋላ በተአምር ራሴን አወጣው።
4 ዓመት?
4 ዓመት፣ yes, of course። ደስ የሚለው ምንድን ነው? ልጅ መሆኔን የጠቀመኝ ለመውጣት። አሁን I think ሳስበው አያውቅም። እንዴት ያውቃል?
እንዴት አያስታውቅም? እንዴ የሆነ ልብስ ሽታ ይኖራል።
አይ በጣም እንትና ጠንቃቃ ነህ። አሃ በደንብ።
ውሰደኝ እስኪ እዛ።
በምንም አይነት ተአምር ሊያውቁ አይችሉም።
ጠርጥረውም አያውቁም።
በፍጹም። በምን አቅማቸው? የኔን የመደበቅ አቅም የእነሱ የማስተዋል አቅም ሊበልጡ አይችልም። ምክንያቱም ያንን ነገር addicted ስትሆንበት ይበልጥ ትሸፋፍነዋለህ። Comfort zone ህ ነው። ለማንም አሳልፈህ መስጠት ስለማትፈልግ ይበልጥ የመደበቅ አቅም ከፍ ይላል። ይህ ዘንድ ከዛ ነገር ራሴን አሸነፍኩ። እንዴት አሸነፍኩኝ? በዚህ አጋጣሚ rehab ስለገባ አይደለም ሰው ከሱስ የሚወጣው፣ ወይንም ደግሞ የሆነ ሰው ዶክትሬት ያለው ምናምን መጥቶ treatment ስለሰጠው አይደለም። ይሄ ግን የግል ምልከታዬ ነው እንጂ ትምህርት መናቂ አይደለም። ወይንም በዚህ ዘርፍ ላይ ሙያ ያላቸውን ሰዎች እያናናቅኩ አይደለም። እንደዛ ሳይሆን ሰዎችን የሚቀይራቸው ወይንም ደግሞ ከሱስ ዓለም የሚያወጣቸው እኔ በግሌ ማምነው የግል ዓላማ ያስፈልጋቸዋል። That's all። የሚኖሩለት ነገር የሚሰጣቸው ሰው ካለና ያንን ነገር ለማሳካት በሚያደርጉት ጉዞ ላይ በገንዘብ፣ በእውቀት፣ በሞራል የሚደግፋቸው አንድ ሰው ካገኙ፣ የሰውየው ማንነት ምንም ይሁን፣ ሃይማኖተኛ ከሆኑ ባህታዊ ጋር ይሄዱ ወይንም ደግሞ አንድ ኡስታዝ ጋር ያማክሩት። ከዛ ውጭም ደግሞ መንገድ ላይ ድንገት የተዋወቅከው ሰው ሊሆን ይችላል። Whatever፣ የአንድ ሰው የቃል ንግግር የትኛውንም ሱስ ያስቆማል። አንተ ለመለወጥ መጀመሪያም ልብ ዝግጁ ከነበረ ማለት ነው። ከዛ የሆነ ሀሳብ ድንገት ነው እንግዲህ ሲወራ የሰማሁት እኔ። እንዴ አንተ ስንት ደረጃ መድረስ የምትችል ልጅ እንዴት ራስህን በዚህ መንገድ ትገልጻለህ? እኔ በጣም አዝኛለሁ በዚህ ብሎ ስቆ ነው የሄደው።
ማን ነው እንደዚህ ያለ?
Just randomly.
ማታውቀው ሰው?
Of course, randomly.
Okay፣ እሱ ያውቃል ልጅነት።
ያቀኛል፣ yes፣ ያይናል ብዙ ጊዜ። እሱ ከኛ የተሻለ ነው በብዙ መንገድ። ይህ ንግግር በቃ ጠቅ አረገኝ። አንደኛ ነገር ልጅነትም አለ። ልጅም ስለሆንኩ ያን ያህል እኛ ራሳችን እንደ addiction እናስባለን እንጂ ደማችን ጋር አልተዋሃደም ሱሱ። ገባ? በእርድና የተጀመረ ነው። ተረዳኝ። 14፣ 15፣ 16፣ 17፣ 18፣ you see, almost 15 አካባቢ ላይ ይመስለኛል የጀመርኩት። ልክ teenager ነቴን ስጨርስ ከሱሱ የለውም፣ ወጣት ነኝ።
ከዛ ያንን ነገር አሸነፉ። አድማስ ዩኒቨርሲቲ ነበረ መማረው። እየተማርኩ ያለ ልክ የሱሱ identity ተቀየረ አይደለ? ሱስ ውስጥ ሆኜ ነው ያንን ትምህርት የመረኩት። ያ ምልከታ የነበረኝ፣ ያ ማንነት የነበረኝ። ወዲያው ከሱስ ስወጣ የምትማረው ሁሉ አስጠላኝ።
Okay፣ የትምህርት ምርጫህም ለሱሱ የሚመች አድርገህ ነው?
Yes, of course, of course.
Attention ምናምን።
Yes, ፕሮቶኮልህን ጠብቀህ hotel management ነበረ፣ ተረዳኝ። እዛ ምክንያቱም በዙሪያዬ እንደዛ አይነት ሰዎች ነበሩ። እንደፈለጉ ሆነው እንደፈለጉ እያጨሱ ምናምን፣ የፈለጉበት እያመሹ፣ የፈለጉትን መጠጥ በነፃ እየጠጡ፣ ተረዳኝ። መንፈስ yes ይበልጥ ያባብስብሃል። አንድ መንፈስ አንተ ላይ ሲመጣ ክፉም ከሆነ በክፋት ያሰለጥንሃል፣ መልካምም ከሆነ በመልካምነት ያሰለጥንሃል። የሱስ መንፈስ ደግሞ ክፋት ነው ስልጣን። ስለዚህ እኔንም ወደዛ መንገድና ወደዛ ሂደት የሚያስኬድ ነበር ሞራል እቅድ የነበረው። ተውኩት ትምህርቱ፣ ተመረቅን። ከዛ COC መፈተን ተጀመረ። COC ሰዓት ካልተፈተናችሁ tempo አይወሰድም የሚባልበት አዲስ እንትን ወጣ። ተውኩት፣ እሱንም አልወሰድኩትም። ዛሬም ድረስ ትምህርቱ አለ። Why not? እኔ በራሴ መንገድ ለምንድን ነው የሆነ ነገር build ማድረግ የማልችለው? ከዛ ሼፍ ሆኜ ስራ ነበር በሰዓቱ ደግሞ።
Oh, really?
Yes, ሼፍ ሆኜ ስራ ነበር። ለምንድን ነው? እቤት የመዋል ላለመዋል፣ ከቤተሰብ ጋር ላለመጋፈጥ።
ትችላለህ ምግብ ማብሰል በደንብ?
Of course። የትኛውም ሴት በአፏ በቃሏ የምታውቀው ምግብ እኔ ማብሰል እችላለሁ፣ Chinese food ካልሆነ በቀር።
በቃሏ የምታውቀው?
Yes፣ በልታ የምታውቀው ነው የትኛውንም አይነት ምግብ፣ በተለይ fast food ምናምን።
ተምረህ ነው ወይስ?
በጣም ተምሬ ነው። 10 ወር ተምሬ ያለው። ከዛ cooking ጀመርኩ ምናምን፣ ይሳካልኛል ብዬ ድርጅት ስጠይቅ፣ ድርጅት ስቀይር አንዴ ቦሌ እንገባለን። ያኔም ተመችቶኛል። ገባ? ሼፍ መሆኑንም የፈለግኩት የራሴ ምክንያት አለ። በሰዓቱ ቦሌ አካባቢ ነው የተቀጠርነው። ብርሃን ያደሬ ሞል ላይ ብሪዝ የሚባል lounge ነበረ። ትራትራ ፓስቴላ የሚባል ምግብ ቤት ነበረ። Food court ነበረ። እዛም ሰርቻለሁኝ። እንዲሁም ደግሞ የተለያዩ ቦታዎች፣ ወደ ብዙ ቦታዎች ብቻ 2 ሰዓት ነው የምሰራው፣ ሁለት ቦታ ነው የምሰራው ብዙ ጊዜ እንትን ላይ፣ cooking ላይ ሼፍ ነኝ ብዬ፣ ይቅርታ ሼፍ ስላልኩ፣ ሼፍ በጣም የተከበረ ሙያ ነው። እኔ ተራ cooker ነበርኩ፣ ረዳት ሼፍ ማለት ነው። ብዙ ሼፍ ነኝ ይላሉ። ሼፍ በጣም ትልቅ ሙያ ነው እና cooker ነበርኩ፣ ረዳት ሼፍ ነበርኩ በሌላ ቋንቋ። ከዛ በሱ ነገር ላይም አብሬ ሱሱ ጋር ያለው ማለት ነው። አንድ 2 ዓመት 3 ዓመት ቆየሁበት። ተመቸኝ። ምሽት ላይ ነው የምመጣው፣ በ service ነው የምንመጣው። ስመጣ ጓደኞቼ ጋር ሌሊት አገኛቸዋለሁ። ጓደኞቼ ማለት ይኸውልህ አብዛኞቹ እጅግ በጣም ሌቦች ናቸው የነበሩት በሰዓቱ። ይሄ ከመጣ በኋላ እናወራለን። Like personal development ኡ ሀሳብ ላይ ስናመጣ ከራሴ ታሪክ አጣቅሼ ስለምናወራ ማለት ነው። ሌሎቹ ደግሞ እጅግ በጣም genius ናቸው። የመንግስት መስሪያ ቤት ባለስልጣን ናቸው። እነሱም ሱሰኞች ናቸው። መኪና አላቸው። በጣም የዘነጡ ናቸው። ግን የሚያገናኘን ቦታ አንድ ቦታ ነው። ገባ? Yes፣ ምንም ብታስመስል፣ ምንም ብትዋብ፣ ምንም በከፍታ ውስጥ ብትገለጽ፣ ሱስ ግን አንተን አሳንሶ የሚሰበስብህ ቦታ አለ። ቀንበር ያሸክመዋል። አላማ የሌለው፣ ገባ? ሁለት በሬዎች በጋራ ተጠምደው ቢያርሱ አንደኛው ሁለቱ ማረሱን ፈልገውት አይደለም። አንዱ ምናልባት ጊደሯ ጋር ሄደው ቢዝናና የፍቅር ጊዜ ቢያሳልፍ ደስ ይለዋል። አንዱ ሳር ቢግጥ ደስ ይለዋል። ግን ያ ቀንበር፣ መከረኛ ቀንበር ያስተሳስራቸዋል። ሳይወዱ በግዳቸው ስራ ውስጥ ያስገባቸዋል። ያ ቀንበር ማለት ሱስ ነው። የተለያየ ማንነት ውስጥ ያለን ሰዎች ነው እንግዲህ በዛ ነገር ውስጥ የምናሳልፈው። ተረዳኸኝ? ይህ ሁሉ ነገር ተመልክቼ ከዛ ነገር ስወጣ እንዴ እኔ ማድረግ ከቻልኩ፣ ሰዎች እኮ ይህን የሚያሳኩት የሃይማኖት ቦታ ተመላልሰው ይህን ነገር ለመተው ብለው ብዙ ዋጋ ከፍለው ነው እዚህ ጋር የሚደርሱት። ሰዎች rehab ይገባሉ። ቤተሰቦቻቸው በሚሊዮን ያወጡባቸዋል፣ ውጭ ድረስ ይልኳቸዋል ሱስ ለማቆም ብለው። እኔ ግን በቅጽበት ውስጥ ይሄን አደረግኩ። አሃ፣ ስለዚህ የሆነ የተለየ አቅም አለኝ ማለት ነው። Perfect። ከዛ ንባብ ተጀመረ።
አልከበደህም?
በፍጹም፣ ለቅጽበት ያክል። የሚገርም አጋጣሚ ውብ ሆነ።
እንዴት በቃ ታውከው በንጋታው ተነሳ ተነሳ ነው።
Of course. አጋጣሚው ደግሞ ውብ ሲሆን ይኸውልህ አንዳንዴ እንዴት ነው personal ጉዳዮችን እንደ ተአምር ማውራት ስለሚያስጠላ ነው። ለእኔ ግን ለግሌ ተአምር ነው። ልክ የዛኑ ቀን ሱሱን አቁሜ እንደውም ከዚህ በኋላ እውነቱ ነው ይህ ሰው ብዬ ቤት ስገባ እናቴ ከውጭ መጣች። እናቴ ረዥም ዓመት አግኝቻት አላውቅም ነበር እና ይህንን ብሰማ በቃ በጣም ቀውስ ነው የምትሆነው። ማለት ስነልቦኗን በሙሉ ጎዳሉ። ለእኔ ስትል ብዙ ዓመት ውጭ ሀገር ለፍታለች እና እንደዚህ አይነት ነገሮች እኔ ያሉብኝ ማለት ለእሷ ትልቅ ውድቀት ነው፣ ሞራሏ ማለት ነው። የምትወደኝ አንድ ልጇ ነኝ፣ ሌላ ልጅ የላትም። Imagine ልክ ስሄድ ቤት surprise ልታደርገኝ ድንገት መታለች። ያ ቀን ቢያልፈኝና ያ ሰው የተናገረኝ ንግግር አይምሮ አመዛዝኖ ወደ ለውጥ ባይወስደው ኖሮ ማታ ስገባ ሸትቼና ጠንብቼ ነበረ። ገባ? ተኝታ ጠብቀኝማ የመጀመሪያ ቀኗን የመጣችው። በቅጽበት ውስጥ ገና እኔ surprise ለማድረግ ተደብቃ በመጣችበት ሰዓት ውስጥ እቤት መታ ስታቅፈኝ እኔን ተበላሽቼ ታገኘኝ ነበር። ነገር ግን እርሱ አልሆነም። አየህ፣ አጋጣሚው ራሱ እጅግ በጣም ደስ ይላል። የእሷ መምጣትም እጅግ በጣም ውብ ሆነልኝ። ከዛ ንባብ ተጀመረ፣ ስፖርት ተጀመረ።
ሳላስበው ከራሴ ጋር መነጋገር ጀመርኩኝ።
Attention ህም የእሷ መምጣት distract አረገ።
Yes፣ በጣም በቃ circle ኤ ተቀየረ። እሷ ጋር መንቀሳቀስ ጀመርኩኝ። ከዛ ጥሩ ጥሩ ሰዎችን ማግኘት ጀመርኩ። የአንተ aura፣ የአንተ energy ሲቀየር ወይንም በአንተ ላይ የሰለጠነው የክፋት መንፈስ ሲፈርስና በራስ መንገድ አዲስ ከፍታን ስትፈልግ አንተን የሚመስሉን እየጎተተ ያመጣልሃል ዓለም ማለት ነው። ከዛ ወዲያው እኔን ከሚመስሉ ሌሎች ሰዎች ጋር ግንኙነት ጀመርኩ ማለት ነው። And then ከእነሱ ጋር እጅግ በጣም ውብ ጊዜ ኖረ። ከእድሜ በጣም ከኔ ትላልቅ ናቸው። ብዙ ነገር ያስተምሩኛል። በጣም የሰለጠኑ ናቸው። አለባበሳቸው ማራኪ ነው። ጠረናቸው ማራኪ ነው። አንደበታቸው ማራኪ ነው። ምንም የሚፈሩት ነገር የለም። ምንም እኔ ከነሱ ያገኘሁት ትልቅ ሀብት እሱ ብቻ ነው። ምንም የሚፈሩት ነገር የለም። አንድን ሀሳብ እንኳን በድፍረት ነው የሚናገሩት። ለምን? በስልጣን ነው የሚናገሩት። ለምን? ምክንያቱም አንድ key አለ ብለው ያስተማሩ ነገር አለ። በዚህ አጋጣሚ ለነሱ ማለት ነው። ምንም ነገር ላይ የምትፈራው ያንን ነገር ካልተረዳኸው ብቻ ነው። ለምሳሌ እኔ እናንተ አጨቃጫቂ የሆነ topic እናንሳ ተባለ። አሁን ላይ ለምሳሌ ይሄን ፖድካስት ስንሰራ ፌሚኒስት የሚለው ሀሳብ አጨቃጫቂ ነው። መጥቼ ለማውራት ሴቶች ይሰድቡኛል ብዬ ከፈራው ስለ ፌሚኒዝም አላቅም ማለት ነው። አንድን ነገር ላይ በቂ የሆነ እውቀት ካለ እና እሱን ካስተላለፍ ሰዎች የሚሰጡት ትችት ከቅናትና ከምቀኝነት የመጣ እንጂ ከእውነት የመጣ አይደለም። የትኛውም ደግሞ ቅናትና ምቀኝነትን ተገን አድርጎ የሚሰነዘር ትችት ያንተን መንፈስና ስነ ልቦና አይሰብርም፣ ይበልጥ ያጠነክራል። ሳታውቀው ከለፈለፍክ ግን shame ይዛል፣ ትዋረዳለህ። ድጋሚ ቪዲዮ ላይ መቅረብ ይደብርሃል። ይሄ ቪዲዮ ምነው አሃዱ ፖድካስት መጥቼ ባለፈለፍኩ ትላለህ። You understand? በጣም ሞራል ይነካል። You see? ስለዚህ ትልቁ ጉዳይ ሀሳብ በመስጠት፣ በማስተማር፣ እውነትን በመመስከር፣ በልበ ሙሉነት ነገሮችን የማስረዳት ጥበብ ላይ ስለምታወራው ነገር በቂ የሆነ እውቀትን ይዘህ መገኘት ነው የሚል ትምህርት ሰጡኝ። ያ ነገር ይበልጥ boost አደረገኝ። ማስረዳት እኮ እችላለሁ አልኩኝ። So ህዝቡ ምንድን ነው የሚፈልገው? የዛሬ 5 ዓመት ካልተሳሳትኩ ምንድን ነው የሚፈልገው? ስለ ሴት መስማት ይፈልጋል። እኛም በሰዓቱ ደግሞ ውርድና መስሎን ብዙ እንጀነጅን ነበረ። ገባ እዛም እዚህም ፋሽኑ ነበር። የቴሌግራም፣ ቱጎ ምናምን፣ ፌስቡክ trend የሆነበት ዘመን ነበረ። ቱጎ just Social media ነበር።
አለ ቱጎ?
በዛ ትጀናጀን ነበር። አሁን ነው አሁን ይኑር አይኖር አላውቅም፣ ግን ይኖራል ብዬ አስባለሁ።
Never heard.
Yes፣ እና እናወራለን ምናምን። በልጅነቴም ደግሞ like ደብዳቤዎች ምናምን እጽፍ ነበር ትምህርት ቤት ውስጥ። ሰዎች ወንዶች ሲያፈቅሩ አለ አይደለ ቆንጆ ቆንጆ ደብዳቤ እጽፍ ነበር እየተከፈለኝ። አንድ ብስኩት ነው ግን የሚከፈለኝ፣ ያን 1 ብር ነው። ያንን ልምዴን ሰብስቤ እንዲሁም የንባብ ልምድ አለ። Philosophical ነገሮች ብቻ ነበር የሚመቹ በሰዓቱ። አሁን ነው በ personal development ላይ የሚያተኩር መጽሐፎች ላይ interested የሆንኩት። እና እነዛ ነገሮች እያገዙኝ በልጅነት የንግግር ክህሎቴን አሳድጌያለሁ። በደንብ የአጻጻፍ ስርዓቴን አሳድጌያለሁ። እሱን ተጠቅሜ ለምን ቪዲዮ አልሰራም አልኩኝ። ስሰራ ምን ከበደኝ? Videography።
ካሜራ።
ካሜራ ጋር መላመድ፣ familiar መሆን። እንደዚህ ምናምን ብዬ ነበር የምሰራው፣ ትዝ ይለኛል። እንደዚህ ምናምን ብዬ ነበር የምሰራው። ትዝ ሰዎች ምናሉ ያስጨንቀኝ ነበረ በጣም። በቃ ምናሉ comment ላይ የማየው። ከዛ ህዝቡ የሚፈልገው ስለ ፍቅር መስማት ነው። በዛ መጣው ማለት ነው። ከዛ በኋላ የሆነ ሰዓት ላይ trend ሆነ ያ ነገር፣ የሴት ማታለል ምናምኑ ምናምን አለ መጀናጀኑ አዲስ አበባ ውስጥ trend ሆነ። ብቻ circle ህን አይተህ አይደለ የሆነ ሀሳብ የምትሰጠው። Trend ሲሆን ይሄን ነገር ለማስቆም ብዬ በጣም ብዙ ሀሳቦች ሰራሁ በዚህ ጉዳይ ላይ። ይሄንን ማድረግህ የአንተን ህይወት ያጨልማል እንጂ ጀግና አያስብልህም የሚል idea ይዤ በደንብ ሰራው ሰራው። ሳላስበው just በ20 ቀን ውስጥ 5,000 followers ምናምን ደረሰ። አሁን ዩቲዩብ ላይ focus ስላደረኩ ተሳስቼ subscribers አልኩኝ። 5,000 followers ምናምን ደረሰ። ከዛ በጣም ደስ አለኝ ነው፣ በጣም ደስ አለኝ። እና famous የነበሩ ልጆች በዛ ሰዓት 30 ሺህ፣ 20 ሺህ የነበራቸው ነበሩ። ከዛ በላይ ያለው ማንም የለም። Follow ምናምን አደረጉኝና ደስ አለኝ ይበልጥ። ከዛ ገባሁበት፣ ይበልጥ ሰራው። በአካል ሰዎችን ማናገር ጀመርኩ። ከዛ በኋላም ብዙ ታሪኮች አሉ። ለማሳጠር ያክል ምንድን ነው፣ ዛሬ ግን አምላክ ይክበር የዩቲዩብ ቻናል አለ 60 ሺህ በላይ subscribers ያለው፣ ቲክቶክ ላይ ከ300 ሺህ በላይ subscribers ያለው ሰው አለ። በራሴ የምኮራው፣ ወደዚህ መንገድ በመምጣት የምኮራበት ምክንያት ምንድን ነው? ይሄ ለእኔ በጣም ትልቅ ስኬት ነው። እንትና እንዳለው ብዬ አውርቼ አላውቅም። ሰዎች እንትና እንዳለው፣ እንትና እንትና ሚሊዮነሩ እንደዚህ ሆኖ፣ ሶቅራጠስ በዚህ ገብቶ ምናምን ነው የሚሉት፣ ወይንም እንደ parrot ማለት ነው፣ የተነገራቸውን ነው የሚደግሙት። እኔ ግን በራሴ ንግግር ለዛ፣ በራሴ አንደበት፣ በራሴ ቃላት ጨዋታ ራሴ ለራሴ ምሳሌ ፈጥሬ፣ ምናልባት የእነሱን እውቀትና ጥበብ አካሄድ ልጠቀም እችላለሁ ካነበብኩት፣ ምሳሌ ፈጥሬ በራሴ መንገድ ነው influence ማድረግ የቻልኩት። Show off አላደርግም። ተረዳኝ አይደለ? እና ለራሴ የታመንኩ ነኝ። በህይወቴ ላይ ያተረፍኩት ትልቅ ነገር በጣም ለራሴ የታመንኩ ነኝ። በምንም አይነት እንዝላልነት ውስጥ አልገኝም። የማወራውን በአግባቡ ነው ተጠንቅቄ የምኖረው። በቻልኩት መጠን Of course ልሳሳት እችላለሁ ከዚህ በኋላ፣ you see፣ ከባድም ነው ከዚህ በኋላ ስህተት እንደመማረም። ስለዚህ እኔም ደግሞ ይበልጥ ጠንካራ ሆናለሁ። በራሴ በጣም የታመንኩ ነኝ። You see፣ ይሄ ነገሬን በጣም እወደዋለሁ። እሱንም ነው like social media ላይ በዋናነት የምሰራው ስራ ምንድን ነው? ሰዎች በራስ መተማመናቸውን ማሳደግ ሲፈልጉ፣ ለራሳቸው ያላቸውን ምልከታ ማስዋብ ሲፈልጉ፣ እንዲሁም ደግሞ የሌሎችን ትችትና ንቀት አሸንፈው በራሳቸው ባህሪ ላይ conquer ማድረግ ሲፈልጉ ማንን ያገኙታል ማለት ነው? ራዌልን ያገኙታል። ይህን ነገር ማሳካት የሚፈልግ ሰው የኔ ቪዲዮ መመልከት በቂ ነው። ከኔ ጋር መዋልም በቂ ሊሆን ይችላል። ከዛ ውጭ ደግሞ የትኛዋም ሴት ራሷን የምትጠላ ከሆነ፣ ስለ ውበቷ አስቀያሚነት የሚሰማት ከሆነ፣ whatever፣ ይህን ነገርም ለማስተካከል የሚያግዙ content ኦችን እሰራለሁ። ከዛም በተጨማሪ relationship ጋር በተያያዘ ብዙ content ኦችን እሰራለሁ። ለምን? ብዙ የፍቅር ታሪክ እያየው ደብዳቤ እየጻፍኩ እኔም ራሴ እየሰራው ነው ያለፍኩት። ስለዚህ በዛ ላይ ሀሳብ መስጠቱ አይከብደኝም እና ይህን ይመስላል ማለት ነው።
Amazing። እኔ በጣም በተደጋጋሚ ስለምጠየቅ አንተ ልጠይቅ እስኪ።
እሺ።
ስንት ዓመት ኖረዋል?
24 ዓመቴ ነው።
24፣ amazing።
24።
Dating life ን እስኪ ንገረኝ። ምክንያቱም አንድ ሰው Relationship ላይ ሀሳብ ሲሰጥ commonly ከ audience የሚጠየቀው አግብተሃል ወይ፣ girlfriend አለህ ወይ ምናምን ነው አይደል?
Dating life. Yes.
Commonly ይደርሳል ብዬ አስባለሁ።
Yes፣ girlfriend የለኝም፣ አላገባሁም። ባገባ ደስ ይለኛል። በጊዜ በጣም መባረክ ነው። እኔን የመሰለ ልጅ ብደግምም ደስ ይለኛል። በወኔና በስልጣን በኃይል ስለማሳድገው በጣም ነው ደስ የሚለኝ። ነገር ግን ይህ አልሆነም። Currently ለምን አልሆነም? እዛው ሳትሆን ለምን ታስረዳለህ? ነበርኩኝ፣ relationship ውስጥ ነበርኩኝ። Of course አሁን dating የምንለው ከስንት ዓመት በኋላ ነው። ገባ? አሁን currently date ታደርጋለህ ወይ? አላደርግም። ማለት energy ውም የለኝም። እጄ ገና አውርቻ ተጀናጅኜ ምናምን።
ታዲያ ላግባሽ ነው የምትለው የመጀመሪያ ቀን?
አይደለም፣ ጊዜ ያለው ነው የምልህ። አሁን currently ያለሁበት state of mind እና ያለኝ dream አብሮ አይሄድም ከዚህ ጋር። እርሷ ትመጣለች እኮ፣ ሴት እኮ አታጣም። 24 ሰዓት hey ብሎ አንተም ያጋጥማል ብዬ አስባለሁ። Even ከፍሎ ራሱ የውሸት ታሪክ ፈጥሮ finally ከአንተ ጋር ግንኙነት ለመመሰረት የሚፈልግ ብዙ ሰው አለ። አንተንም ለማዋረድ ከፍሎ counseling በሰዓት 1500 ብር እየከፈለች አንተን ለማዋረድ የአንተን ቪዲዮ ለማዘጋጀት የሚመጣ በጣም ብዙ ሴት አለ። ከመውደድም በላይ ሌላ dark side ኡንም ስናወራ ማለት ነው። ግን ሁሉን የመጣውን ሁሉ አትቀበል። ሌላው ደግሞ መምረጥ ትቸገራለህ። አንተም ይሄ አጋጠመ፣ ገባህ አይደል? እውነተኛውን መለየት ይከብዳል። ሁሉም ሴት አንተ ጋር ሲመጣ ቀና ነው። ለምን? Social media ላይ ባለ presence። ሁሉም ሰው እኔ ጋር ሲመጣ መጽሐፍ አዋቂ ነው። የሚገርም ነገር ይህ ደግሞ ሊሆን አይችልም። እንዴት ሁሉም ሴት መጥቶ እኔ ጋር ስተዋውቃት ካፌም ትግባ፣ ሱቅም ትግባ፣ influencer ም ትሁን፣ ቀልደኛም ትሁን፣ live ላይ ስትሰዳደብ የምትሉን ስትሆን እኔ ጋር ስትመጣ ግን "Hey ራዊ፣ እንዴት ነህ? ትመቸኛለህ፣ ያ እሱ መጽሐፍ አንብበዋልና" ይለዋል። ከመሬት ተነስተው ቀና ይሆናሉ። ሰው መምረጥ ያስቸግራል በጣም። እንደውም ከባዱ ነገር በእውቅና ላይ ምንድን ነው? ትክክለኛ ያንተን ሴት ማግኘት ነው። ስለዚህ Yes፣ ትልቁ ከባዱ ነገር ይህ ነው።
ሰው ደፍሮ አይናገረውም ግን
ገባ? እና ይሄ ነገር በጣም እንደውም ሲበዛ ብቸኛ ያደርጋል። እንደውም ስትታወቅ በተለይ በእንደዚህ አይነት topic፣ ገባ? ሴቶች ጋር ሂደህም ራስን ለመሆን ስትሞክር የሚያስረ ነገር ሊኖሩ ይችላል። ገባ? ጥሩ ተጫዋች ልትሆን፣ ጥሩ engage ልታረግ ከእሷ ጋር እንደ ወንድ መሆን ልትጀምር ስትል ራሱ ክብርህ ያሳስብሃል። ስነ ልቦና እንዲህ ብትለኝ ስላለ የገነባው ክብር አለ፣ የገነባው priority አለ። ከናቀችም ሊደብር ይችላል። አንዳንዴ ደግሞ ሰው መሆን ልትረሳ ትችላለህ። So currently ባለሁበት ሁኔታ የራሴ የሆነ ቋሚ ስብዕና ሳይኖረኝ፣ ራሴን ሳላገኝ ወይንም ራሴን 100% የሚወድ ማንነትን ገንብቼ በክብር ሳልገለጥ ሌላ ሰው ህይወት ላይ አልንጠለጠልም። ያለበለዚያ ጥፋት ነው የሚሆነው ብዬ አምናለሁ እኔ በግሌ። አንዳንድ ሰው አብሮህትን መገለጥና የራስ ከፍታን የሚያገኘው በጋራ ሲሄድ ነው። አንዳንድ ሰው ደግሞ በግሉ ነው። የኔ aura፣ የኔ ፍጥረት ደግሞ የኔ ተፈጥሮ ራዌል የሚባለው ይህ አካል በግሉ ወይንም በብቸኝነቱ ውስጥ ነው አብሮትን የሚያመጣው ብዬ አምናለሁ። እሱም እየሰራልኝ ስለሆነ ከዛ አንጻር የለኝም። ከዛ ውጭ ግን ጨዋታ ለማሳመር ያክል ከዚህ በፊትም አንድ ቪዲዮ ነበረ፣ እኔም ዩቲዩብ ላይ ስላጠፋሁት አንተን ላጫውት። ፍቅር ይዞ ያውቃል ወይ ወደሚለው እንምጣ።
እሺ፣ ራስህ ጠይቀህ ራስህ ፖድካስት ስላለ እንግዲህ።
Dating. Yes. እሺ፣ dating የሚለው ጥሩ አይደለም። ይሄ ነው። አንደኛ ነገር dating የሚለውም ሰው የሰጠው image negative ነው። አይተህ ከሆነ።
Dating ስል ያው ሰው መተዋወቅ ነው፣ ሌላ ትርጉም የለውም።
የለውም፣ ግን
ሰው ታውቃለህ፣ ከዛ ወደ relationship ይገባል የሚሆን ከሆነ፣ የማይሆን ከሆነ ይቀራል አይደለ?
Yes.
Actually ሻይ መጠጣት፣ walk ማድረግ
እንጂ ሌላ ነገር አድርጋችሁ እንዳታስቡት።
እንደዛ ነው እኔ የማየው። Dating ስል ያንን ነው mention እያደረኩ ያለሁት።
በትክክል እኔ በደንብ ገብቶኛል። ሰዎች misunderstand እንዳያደርጉ ብዬ ነው።
ራዌል አፍቅረህ ታውቃለህ ወይ?
አዎ፣ በጣም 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 ደስ የሚል። ስንተኛ ክፍል መሰለ? ካልተሳሳትኩ 8 ነኝ እኔ፣ እርሷ 5 ናት።
እዴ!
አይ አይ፣ ትልቅ ናት፣ ትልቅ ናት፣ ትልቅ ናት።
አንተም እኮ ልጅ ነህ፣ ከ14 ከ15
በህመም ምክንያት፣ yes፣ በህመም ምክንያት አቋርጣ ነው። እኩያዬ ነበረች። በጣም ነው የምወዳት። ማለት እመቤት ነው ስሟ። ስልክ ቁጥሯን ሁሉ በቃል ያውቀዋለሁ ዛሬም ድረስ።
Still ትዝ
ስልክ አላት ተብዬ save አድርጌው አላውቅም። የሚገርም እና በቃ እንዴት ልበል፣ ትሮጣለህ ስታያት፣ የልጅነት ባህሪ ያለ አይደል? እሷ መጣች ስትባል 3 ኪሎ ሜትር ሮጠህ ቤት ልገባ ትችላለህ።
ፈርተህ።
ፈርተህ፣ yes፣ ትፈራታለህ። ወንድነቱ የሚመጣው በቃ በጠቅላላው ግን የትኛውም ወንድ ለመጀመሪያ ጊዜ ፍቅር ሲይዘው እጅግ በጣም ፈሪ ነው። እጅግ በጣም ልጅ ይሆናል። በልጅነት ዘመኑ ከሆነ ፍቅሩ ያገኘው ማለት ነው። እና በጣም ነበር የምወዳት። Like አውሯት ምናምን ደፍሬ ቤት ቁመት ትበልጠኛለች። ተንጠራርቼ ነበር ማውራት። Ego ም አለ ላለማነስ። ከእርሷ ጋር ደግሞ መምህሮቹ ሁሉ ይወዳታል፣ ትምህርት ቤቱ almost ይወዳታል ማለት ይችላል። እና ብዙ ሰፈር አይቻለሁ። ብዙ ሰው ደብድቦኛል። የምናምን ሰፈር ልጅ፣ የምናምን ሰፈር ልጅ፣ ስም መጥራት ጥሩ አይደለም። አሁንም ደግሞ እንዳይበጠብጡኝ። እና እዛ አካባቢ በጣም ትታወቃለች። መምህሮች ሁሉ ያወጡ ይቀጥቅጡኛል ከእርሷ ጋር ስላዩ ብቻ ማለት ነው። በእድሜዋ ትልቅ ናት እንደነገርኩ እዛ class ውስጥ።
አንተንም ትበልጣለች?
ትበልጠኛለች፣ ግን like በህመም ምክንያት ነው እዛ class ውስጥ ያለችው። ከዛ finally like ይሄ ነገር fade አደረገ። ግን fade አድርጎ ልክ እኔ ስተዋት እሷ መጣች። That's the problem። የገባኝ ትልቅ ነገር ያኔ ምንድን ነው፣ አንዳንድ ሰዎች ስነ ልቦናቸው ጤናማ አይደለም። የሚያንቋሽሻቸውና ንቀት የሚሰጣቸውን አብዝተው በመፈለግ አባዜ የተጠመዱ ናቸው። የእርሷም ችግር ያ ነበር። ስትዋት ስንቃት ምናምን ዘጠነኛ ክፍል ገብቼ high school uniform ስለብስ በቃ ተመቸዋት ማለት ነው። You see? So ያኔ ደግሞ እኔ ምንም አይነት intention የለኝም፣ ፍላጎት የለኝም። ከዛ ምን ገባኝ፣ አንዳንዴ ቅጽበታዊ የሆነ ተአምር ነው ፍቅር እና በሰዓቱ ምላሽ ካጣ ሂደ ሂደ የሆነ ተስፋ መቁረጥ ላይ ትመጣለህ። ሁሌ እዛ ላይ የሚቆይ ሰው ካለ ችግር አለበት ማለት ነው። አሁን አንዳንድ ሰው ለ20 ዓመት ያፈቅራል። ይሄ ጤናማነት ነው ብዬ አላምንም እኔ። ለ20 ዓመት ልታፈቅረው የሚገባ የራስ ማንነት አለ። በዛ ውስጥ ራስን ብታሳድግ፣ ብታፈቅር፣ ራስን in a sense ብታፈቅር ማለት ምንድን ነው? አካልህን ትንከባከባለህ አይደል? ራስን ስትወድ አይምሮህን ትጠብቃለህ፣ መንፈስን ታሰለጥናለህ፣ በእውቀት ትበለጽጋለህ፣ ገንዘብ financial status ን ለማስተካከል ትሞክራለህ። ስለዚህ ከራስ ጋር በፍቅር ብትወድቅ ኖሮ ያ ያፈቀርከው ሰው ይመጣ ነበር። ራስን ስትወድ እንደዛ ታደርጋለህ አይደለ? በዛ ሂደት ውስጥ ደግሞ ያም ሰው የሚወድ ይመጣ ነበረ።
ካደግክ በኋላስ?
ካደግክ በኋላ ፍቅር በጣም ነው ደስ የሚለኝ ቢይዘኝ።
ይዞ አያውቅም?
አያውቅም።
በኋላ?
በጣም ነው ደስ የሚለኝ። አንዲት ልጅ የሆነ ጊዜ አግኝቻት አንተ 26 ዓመት ላይ ፍቅር ይዛል ብላኝ ነበር። እስኪ 2 ዓመት ጠብቃ።
እየጠበክ ነው። ቅድም ያልከው ነገር በደንብ ተመችቶኛል። ምክንያቱም ብዙ ሰዎች acknowledge የማያረጉት ወይም ደግሞ ማረጋገጫ የማይሰጡት ነው። Social media ላይ ታዋቂ የሆንክ ስትመጣ አብሮ የሚመጣ በጣም ብዙ ጣጣ አለ። ብዙ ሰዎች ማያውቁት፣ የምሬ ነው። በጣም ብዙ ጣጣ። Mostly social media ላይ famous የሆነ ሰው in life ብቸኛ ነው። እንደዚህ አይነት ችግር አለ። ይዞብህ የሚመጣው የራሱ ጣጣ አለ እና
በዙሪያ ያሉ ጓደኞች most of time fake ናቸው። ብቸኝነትንም ትመርጣለህ። Fame ህን ተከትለው ነው ብዙዎች የሚመጡት። ልክ በታወቅ ቅጽበት እኔ ትዝ ይለኛል ማህበራዊ ሚዲያ ቪዲዮ መ post በጀመርኩ ቅጽበት ሰፈር ውስጥ እየታማው ነበረ። ደግሞ አንቺ ምናምን ምናምን ብዙ ሰው ያለ ነበር። ልክ 30,000 ምናምን ስገባ "Brother, peace ነው፣ ልጋብዝሽ፣ ተከፍሏል" ማለት ተጀመረ። ሰው የሰው ልጅ ስብዕና ራሱ እያስጠላ ስለሚመጣ ይበልጥ ብቸኛ ትሆናለህ። ገባ? እውነተኛ የሰዎችን ባህሪ ትመለከተዋለህ። ልክ እንዴት ነው ድሃ ሰው እውነተኛ የሰዎችን ባህሪ እንደሚያውቅ፣ ሀብታም ስትሆን እንዴት ሰዎች በ status ጉብቂጥ እንደሚሉ ደግሞ ስታይ የሚመጣብህ የሆነ ምልክት አለ። ክፉ ትሆናለህ። ብዙ ሰው 30 ዓመቱ 35 ዓመቱ ላይ ንፉግ ይሆናል፣ ጨካኝ ይሆናል። ወዶ አይደለም፣ ክፉ ስለሆነ አይደለም። ከዛ ክፋት ጀርባ ታላቅ ደግነት ነበረ። ግን የሰዎች ስብዕናና ማንነትን በጊዜ ሂደት ሲመለከት ብዙ አስመሳይ ሆኖ ስላገኘው ነው። በተለይ ደግሞ ታዋቂ ሰው፣ ትንሽ እንኳን የታወቀ ሰው ይህንን በደንብ experience ያደርገዋል። እና ልክ ነህ፣ አልተሳሳትክም ልልህ ፈልጌ ነው።
Yeah፣ ድምፅህ መደመጥ ይጀምራል። የማይሰሙ ሰዎች ይሰሙሃል። Value ማያረጉ የነበሩ ያደርጉሃል። Like ታዲያ ልክ ናቸው ወይስ because of ይህ አዲስ ነገር ስለመጣ ነው እንድትል ያደርጋል። ከዛም በዘለለ ደግሞ even relationship ላይ ራሱ ቅድም እንዳልከው በመጥፎ side ኡ ደግሞ option ያበዛብሃል እያልከኝ ነበረ።
በጣም።
ከእሱ ጋር ተያይዞ እስኪ የምታስታውሰው or የምትነግረን ፈተና አለ? ምክንያቱም በጣም ብዙ ሰዎች ከዚህ በፊት ሳሚንም relationship ላይ የሚሰሩትን ሰዎች ለመጠየቅ ሞክራለሁ። Option ይዞብህ ይመጣል። Plus relationship ላይ ስትሰራ ደግሞ የምታውቃቸው ነገሮች ራሱ ቀድመው አንተን ራሱ extreme የሆነ ጠንቃቃ ስለሚያደርጉህ በቀላሉ ሰው የማመን ችግር ይኖርብሃል።
ማንንም አታምንም። እመነኝ፣ ማንንም አታምንም በምንም አይነት ተአምር። Of course በጣም ነው የምትቸገረው። ቅድም እንዳልኩ ነው፣ ሰው ታሪክ የውሸት ታሪክ ፈጥሮ ይመጣል። ደግሞ አንተን ወደው አይደለም፣ ትልቁ ችግር።
ያን social ሰው ነው የሚወዱት።
Character ኡ ነው። Yes, እዛ ጋር appear ያረክበትን way ነው። I know ህይወት like አርቲስት ነው ሁሉም። ህይወት ላይ ብቻውን ሲሆን፣ ሚስቱ ጋር ሲመለስ፣ ልጆቹ ጋር ሲመለስ ነው የትኛውም ሰው true ማንነቱን የሚያሳየው። ሁሉም actor ነው ሲወጣ። ሺህ ሰው አይደለሁም ቢል ነህ፣ ወደድክም ጠላህ ማህበረሰቡ ጋር ለመመሳሰል፣ ህጎቹን ለማክበር ብለህ ታስመስላል። እሱ አይደለም ትልቁ ጉዳይ። ይሄ በጣም ፈታኝ የሆነ ጉዳይ ነው ታውቃለህ። የትኛዋ መምረጥ እንዳለብህም ግራ ይገባል። የሆነ ሰዓት ላይ ይበዙብሃል፣ ደስ ይላል። የሆነ ሰዓት ችላ ይለዋል። ችላ ሲሉ ደግሞ ውሸት ነበር ማለት ነው ብለህ ትበሳጫለህ። በዛው ልክም ግን እጅግ በጣም ብዙ ቀና ሴቶች አሉ። የምርም ማለት ነው። አንዳንዴ ምን ነው ባገባቸው የምትል፣ even አንዳንዴ የሚናገሩ ንግግር ሳትወድ በግድ አንተን ስርዓት አዋቂ የሚያደርጉ። አሁን የማረሳው ንግግር አለ። ባሌም ባንተ አየሁት። እኔ አሁን 35 ዓመቴ ነው። እስካሁን ክብረ ንጽህናዬን ጠብቄያለሁ። ቤተሰቦቼ ስለ ትዳር ሲያስተምሩኝ እንደዚህ አልነበረም። አሁን ባለ ትውልድ ውስጥ የማገኘው ወንድ ሁሉ በቃ ዘሎ ሌላ ነገር ነው የሚያስበው እና ህይወቴ የተበላሸ፣ ወይም መመነን ነው የቀረኝ ወይም ራሴን ማጥፋት ነው ብላኛለች። ነክቶኛል ያ ነገር። አሁን እኔ በግሌ አንደኛ ነገር እንደዚህ ካለችኝ even ቆሻሻ የሆነ ማንነቴ መጫወት ቢፈልግ ራሱ ጀግና ናት፣ እንዳልጫወት ነው ያደረገችኝ። ስነ ልቦናዬም በቃ ታሰረ። ታውቃለህ፣ አንዳንድ ሰው ይገነባሃል በንግግር ውስጥ ሳያስበው በጣም influence ያደርጋል። በዛ ክብር
By the way, big science behind አሁን ካልከው ጀርባ የሚገርም communication science አለ። ሰዎችን እንዲሆን የማትፈልገውን ነገር ቀድመህ you put them so that እንደዛ act ማድረግ አይችሉም፣ አቅም ታሳጣቸዋለህ ማለት ነው።
እውነተኛ ሰው ስትሆንም ነው እንደዛ የሚሰማ። ሰው እኮ ግዴለሽ ነው፣ ገባ? Shame አያጠቃውም። አሁን ግዴለሽ ሰው shame አያጠብቀውም። ምንም ነገር ሰርቶ መጥቶ አይኑን አፍጦ ወይንም ዋሽቶም ካፈርኩ አይመልሰኝ ይላል። እና የአንዳንድ ሴቶች ንግግር እንዴት እንደሚገነባ የማታውቀው text ይገባላል። እንዲህ እንዲህ ዛሬ ስታደርግ ነበር፣ እዚህ ቦታ ላይ comment ኡን አየው፣ ሁሉም ሲያመሰግንና ሲያጨበጭብልህ ነበር፣ አንተም እያንዳንዱ comment ላይ ስታሽቃብጥ ነበረ፣ ጭብጨባ እንዳይገልህ ብሎ text ቢልክለተዋል። አሁን የትልቅ ማስጠንቀቂያ ነው። እጅግ በጣም ደስ ይላል። አንዳንድ ሰው ደግሞ ምን ቸገረ ምን ላግዝ ይላል። ምን ላግዝ ምን ቸገረ። ብዙ ጊዜ ደግሞ ሴቶች ናቸው የሚመጡት። እሱ ደግሞ ቅድም ካልነው ጋር ትልቅ ችግር ይፈጥርባል። ሁሉም ሰው ደግሞ መጥቶ ባለሀብቶች ደግሞ ይመጣሉ። ምን ያህል ህይወቱ ውስብስብ እንደሆነ ለማስረዳት ነው። በሆነች ትንሽ ነገር ስትታወቅ ባለሀብት ይመጣሉ። እንደ እጃቸው ቦርሳ ሁሌ አንጠልጥለው የትም ቦታ ሊዞሩ ይፈልጋሉ። ልጋብዝ ይለዋል፣ እንጠጣ ይለዋል። እሺ እንዴት ነው የምጋብዝበትና የምጠጣበትን መንገድ አሳየኝ፣ እኔም ስራ ለስራ ስትለው ፊቱ በአየር ላይ ይቀየራል። ወሬ ያስነሳብሃል። አስፈላጊ ከሆነም ለሆነ ሰው 2000 ብር ሰጥቶ አይንህንም በጩቤ ሊያስጠፋው ይችላል። ልቡ ትንሽ ሲራራ ወይንም ደግሞ አንተ ላይ የሚሰራው መንፈስ እሱ ጋር ካለው ጠንካራ ሲሆን፣ በሌላ ቋንቋ እግዚአብሔር አንተን ሲጠብቅህ ምናልባት አርፎ ይቀመጣል እንጂ ሰዎች በዚህ ደረጃ ከፍተዋል። እና ይህ በጣም ውስብስብ የሆነ ህይወት ነው። Most of time በቃ እንትን ነው የሚሆነው፣ like diet ኡን የሚያስተካክል ስፖርተኛ አለ አይደል? ሳይወድ በግዱ ጨው የሌለው ጣፋጭ ያልሆነ ምግብ ተመሳሳይ ሁሉ እንቁላል፣ ስጋ፣ ዶሮ አንድ ላይ የተቀቀለ በምንም ያልተቀላቀለ ሲበላ የሚኖር ስፖርተኛ አለ የሆነ ነገር ለማግኘት። የአመጋገብ አሁን በጣም ይሰለቻል። እና ልክ እንደዛ የሆነ ባህል ህይወት የሆነ ሰዓት ላይ በዚህ መንገድ ጂም ትገባለህ። ግዴታ ራስን ማንጻት አለባ። ጂም ገብተህ አሁን የኔን አካሄድ ልንገርህ። ትነሳለህ፣ social media check ታደርጋለህ። ከዛ editor ኦቹን ቪዲዮ edit ተደረገ ተፖሰተ check ታደርጋለህ። ምን ያህል view ታየ፣ እሺ፣ ቆንጆ አስተያየት ምን አለ check ታደርጋለህ፣ ታያለህ፣ ትመልሳለህ። ተመሳሳይ ምስጋና ፍቅር ለሆኑት አመሰግናለሁ አመሰግናለሁ እያልክ ትመልሳለህ። ዝም ብለህ copy paste እያደረግህ አንተም ባትመልስ ብቻ ይመልስልሃል ሌላ ሰው፣ ችግር የለውም። ከዛ በኋላ ጂም ትገባለህ። ከጂም መልስ ትመጣለህ፣ ትመለሳለህ፣ ሀሳብ ታዘጋጃለህ። Content በሳምንት ሶስት ቪዲዮ ብለቅ ለእነሱ ሀሳቦች አደራጃለሁ። And then ግዴታ የሆነ client አለ የሚያወራ፣ በዛ ቀን schedule ያለው ከፍሎ የሚያናገረ ማለት ነው። ደስ የሚሉ ውጭ ሀገር ያሉ ሰዎች ሰው አይንቁ፣ በጣም ነው ሰው የሚያከብሩት። የተረዳሁት ይሄን ነው by the way በዚህ ሙያ ላይ ማለት ነው። እነሱን ታወራለህ። ከዛ ትንሽ ቆይተህ ልትወጣ ስትል፣ የሆነ ቦታ ልትሄድ ስትል የሰዎች አይን ይረብሻል ታውቃለህ። የምታደርገው ነገር ላይ ጠንቃቃ እንድትሆን ያደርግሃል። ሳትወድ በግድ አሁን እኔ ሳልወድ በግዴ ትራንስፖርት ስርዓቴን እንድቀይር አደረጉ። በግድ በቃ ተረዳ። እኔ ራሴ ዓላማ አለኝ ገባ? የሆነ ነገር ገንዘቤን save አድርጌ የማስቀምጥበት ቦታ አለ፣ ወይንም invest የማደርግበት ነገር አለ። ምንም አይነት flex የለም። ማንነቴን ነው የማንጸባርቀው። Content ኤም ማንነትን መገንባት ነው እንጂ financial advice አይደለም። ስለዚህ የራሴ የሆነ ነገር አለኝ። እዛ ነገር ላይ invest ላደርገው የሚገባ ነገሮች አብዛኛው ወጪ የሚጨርስብህ even ለ cameraman ለ editor ከምከፍለው በላይ የ ride ሆኗል። ወይም መኪና ገዝተህ ካልተገላገልክ ማለት ነው።
ያንን ሁሉ ነገርህን form ህን ያበላሹታል።
ነዳጅ የሚባል ነገር አለ እሱ።
እሱም አለ፣ of course, I know። እሱም ሌላ ውጭ ነው። ተረዳኸኝ? እና ነገሮችን በሙሉ ያግማሙታል በቃ።
Yeah፣ ልክ ነህ። ከባድ ነው።
በጣም struggle ታደርጋለህ።
ብዙ ሰው እርግጠኛ ነኝ social media ላይ ያለ ሰው አንዳንዴ fame ኡ ይቀድምና ማለት ያው ሰው ይወድሃል፣ ያከብርሃል ምናምን፣ ግን የተለየ የምታገኘው ነገር የለም። በተለይ በሀቅ የምትሰራ ከሆነ።
እኔ 4 ዓመት ያክል በጣም ቺስታ ነበርኩኝ። 3 ዓመት ነው እንጂ አሁን አራተኛ ዓመት ነው። አሁን ነው ገንዘብ ማግኘት የጀመርኩት በ social media። ለምን? ሼመኛ ነበርኩ። በነፃ አውራ ነበር። እንደሚከፈል አላውቅም ነበር እኔ ሰዎች ጊዜ መስጠት።
Most people እንደዛ ሲጀምር
በፍቅር ነው ማወራቸው። አንተም በእርግጠኝነት በፍቅር shame ይዛሉ መጠየቅ።
እንደዛ ነው። ረጅም ጊዜ እንደዛ ነው። ከአቅም በላይ ሲሆን ነው ወደዛ የምትሄደው።
በትክክል።
ማለት አንተ ራስህ ሌላ ስራ መስራት እስኪያቅትህ ሲደርስ okay አይ at least bill ኦች አሉብኝ መከፈል አለባቸው።
በትክክል። Sponsorship ሲመጣ አትቀበልም። በዛ ሰዓት ጭራሽ counsel ካላረግ ካስቡ አሁን ላይ አልቀበልም sponsorship። Always የሚመጣልኝ ምንድን ነው? ከኔ content ጋር የተያዘ ነው። ግዴታ event አይመጣም መቼም እኔ ጋር የሆነ ነገሮች አይመጡም። እነዚህ እንትን ኮንሰርት ተዘጋጅቷል ምናምን ልሰራ አልችልም። ሁሌ የሚመጣው educational consultancy ነው። አንድም ቀን ሰርቼ አላውቅም። 50,000፣ 100,000 offer እያደረጉልህ አትሰራም በሰዓቱ። አሁንማ 200፣ 300 offer ያደርጉላል። ለምን? አንደኛ ነገር ስደትን ያበረታታ ሰው ተብዬ ነገ ላይ መተውስ አልፈልግም። ኢትዮጵያ ቅርጿን ትቀይራለች፣ ልዩ ስርዓት ይኖራታል። ስርዓት ስለ የሰዎቹ አይደለም የሚቀየሩት፣ መንፈሱ ነው የሚቀየረው። የሚያስተዳድረው የሚመራው አመለካከት ነው የሚቀየረው። ያኔ ሲመጣ እኔ መወቀስ አልፈልግም። ለራሴ ክብር ስደትንም አላበረታታም። እኔ በግሌም እስካልቸገረኝ ድረስና የኢትዮጵያ መንግስት እስካልጠላኝ ድረስ ከሀገሬ መውጣት እቅድ የለኝም ለስራ ካልሆነ በቀር። ገባ? ሀገሬም በጣም እወዳለሁ። እዚሁ የራሴን ተጽዕኖ መፍጠር ነው የምፈልገው። ተረዳኝ አይደለ?
Yeah.
ሌላው ደግሞ አብዛኛው scam ነው፣ ውሸት ነው። ወደ ውጭ እንልካለን ተብሎ የተቋቋመ ድርጅት ከ100 አንድ ሰው ቢልክ ነው። ደግሞ በቅርቡም እጅግ በጣም ብዙ ዜናዎች እየወጡ ነው፣ እየዘጉ እየጠፉ ሁሉ። በዛ ራሴን አመስግኛለሁ። ከዛ ውጭስ የሆነ ሰው ደግሞ ይመጣላል፣ የጥርስ ክሊኒክ ይላል። ገባ? እኔ ደግሞ ያለኝ ነገር አልረበሸኝም። እንዲሁም ደግሞ ማስነካት አልፈልግም፣ ከጥርስ ጋር የተያያዘ የራሴ እውቀት ስላለኝ ማለት ነው። አሁን እሱን ለማውራት አልችልም። ምክንያቱም አንዳንዴ ወይኑ ሳይበስል ለምግብነት ሳይደርስ ጥሬውን ፍሬ አምጥተህ ለህዝብ ማቅረብ ትርጉም የለውም። ስለዚህ እንደዚህ አይነት ሀሳብ deeply ማውራቱ መልካም አይደለም። ግን በአጭሩ ምንድነው? ጥርስ ከአይምሮ እርግብግቢት ጋር የተያያዘ አቅም ስላለው ነው። ስለዚህ እሱን ስለማቅ አልፈልግም። ብዙ የሚመጡልኝ ማስታወቂያዎች፣ ከዛስ ምን ይመጣልሃል? የሆነ betting ምናምን promote አድርግልን ትባላል። Oh my goodness፣ ድሃ ሆንኩ ታውቃለህ፣ ቺሳ በጣም ድሃ ሆንኩኝ። ከዛ በኋላ እንዲህ ለምን ከዚህ በኋላ እንደውም ሰዎችን በነፃ አላወራም፣ በሰዓት ይሄን ያህል መክፈል አለባቸው ብዬ ደግሞ እየደበረኝ እየፈራው እኮ ነው። ገባ? በጣም እንዴት ሰዎችን ሀሳብ ለመስጠት ለማበርታት እንዴት ክፍያ እቀበላለሁ እያልኩ ማለት ነው። ግን አስገዳጅ ሆነ። ዜሮ ቀረው ታውቃለህ። ከዛ ለሆነ ሰው ልክ እንደዚህ ሲልክልኝ እንደለመደው ይህን ያህል ገንዘብ አስገባ አውራለሁ፣ ያለበለዚያ ጊዜ የለኝም ስለው እስከ ዛሬ ለምን አልጠየቀኝም? በደስታ ላይ በቃ መስመር ውስጥ ገባ ማለት ነው። ከዛ ዩቲዩብ ጀመርኩኝ። ዩቲዩብን ከጀመርኩ ገና 9 ወሬ ነው ምናምን፣ አመት ይሆነዋል ዩቲዩብ ቻናሉ፣ ግን መልቀቅ የጀመርኩበት 9 ወር ምናምን። ከዛ like በአምስተኛ ወር ምናምን 40,000 subscribers ይላል። Perfect ሆነ። እሱ ደግሞ ዩቲዩብ perfect የሆነ ገቢ ያለው በጣም ነው ደስ የሚለው፣ ማለት መልካም ነገር ነው። የልፋትን ዋጋ ይከፍላል። በተለይ የእኛ topic ደግሞ ቁም ነገር ሲሆኑ የሚሄዱት promotional ቪዲዮዎች ትላልቅ ኢንስቲትዩቶች ናቸው፣ እንደ ባንክ፣ እንደ social media ዎች ክፍያውም ከፍ ይላል። RPM ምናምን አለ የሚባለው አለ አይደለ? ደስ ይላል በጣም። ኦ እንደዚህም አለ እንዴ። ከዛስ ምን ጀመርኩኝ? Personally ባለሀብቶች አሉ አይደለ? እውቅና የሚፈልጉ፣ already ድርጅት ያላቸው፣ እነሱ ካለባበሳቸው ከሚያወሩት ነገር ጀምሬ አጠቃላይ manage ማድረግ ጀመርኩኝ። ታዋቂ ማድረግ እየሰራው ነው። ቆንጆ ብር ይከፍለዋል። ተረዳኝ አይደለ? ሰዎች በቃ 3 ወር ለፍተው ጠዋት ከቤት ወጥቶ ማታ የሚያመጡትም ማለት ነው። ግን እንደዚ አይነት ሰው የምታገኘው በወር አንዴ ወይም ደግሞ በ2 ወር አንዴ ሊሆን ይችላል። እነሱ manage ማድረግ ጀመርኩ። በዚህ አጋጣሚ የትኛውም ሰው ዝነኛ መሆን የሚፈልግ፣ የራሱ የሆነ በጀት ያለው፣ በፈለገው ጉዳይ ላይ እኔ ታዋቂ ማድረግ እችላለሁ። ገባህ አይደለ? በምን አይነት መንገድ ለሰዎች ቢወራ የትኛው ቃልና የትኛውን ቋንቋ ተጠቅመው ሀሳባቸውን ቢገልጹ ውብ እንደሆነ አውቃለሁ። አንድ ሰው ለማስረዳት የሚፈጅበትን የ30 ደቂቃ ሀሳብ እኔ በ5 ደቂቃ content አድርጌ script አድርጌ ጽፌ መስጠት እችላለሁ። እዚህ circle ውስጥ አሁን ደግሞ እየገባው መጣ። ይሄን ደግሞ በጣም ወደድኩት። ከዛ ራሴን መቻል ጀመርኩ ማለት ነው። እንጂ ያለው struggle ከመነሻችን እንመለስ፣ ከፍቅር አንጻር፣ ምርጫ ከመቸገር፣ ከገንዘብ አንጻር ሰዎች ማንነታቸው ሲቀያየር ስትመለከት የሚሰማ ሰውን እንድጠላ የሚያደርጉ የሚያስገድዱ ስርዓቶች ይከናወናሉ። ከእነሱ አንጻር እውቅና አይደለም እንደዚህ በቁም ነገር ደግሞ እኔ 100% ስግጥ ያለ ቁም ነገር እኮ ነው የምሰራው። ስስቅ የለ ገባ፣ ከቲክቶከሮች ጋር enjoy ሳደርግ የለ። Of course personally ብዙም አውቃቸው አሉ፣ ገባ፣ የምታወራቸው፣ የምትጫወቱ፣ የምትገናኝ፣ ግን live ገብቼ መሳቅ የለም። ስግጥ ያለ ቁም ነገር ነው የምሰራው። ስለዚህ ሰው perfect ሆኖ appear ለማድረግ እየሞከረ ነው ብሎ ስለሚያስብ perfect አድርጎ ያስባል አንተንም ማለት ነው። የሆነ ቦታ ላይ ስትገኝ struggle ኡ ቀላል አይደለም። አንተን perfect ለመሆን ስትጋጋጥ ራስህን ታጣለህ። ዛሬ ላይ ግን የገባኝ መስሎ መታየት ሳይሆን ከአንተ በኩል ያለው ንጹህ ከሆነ ከዛኛ በኩል አምላክ ይቆማል። ሰዎች የሚያስቡት አይደለም ያንተን ህይወት የሚመራው፣ አንተ ለራስህ ያለ አመለካከት ነው።
True. ያው ስትላት ቅድም የተነሳውበትም ሀሳብ እንዳልከው social media ላይ ትንሽ የታወክ ስትሄድ በታክሲ መሄድ stress ያደርጋል።
ከባድ ነው።
ማለት ችግር የለውም ብትሄድ ምንም ችግር የለውም። ግን ያው ሰው expect ያደረግህና አሁን እንደ ትልቅ ነገር ፎቶ አንስተው ምናምን ሁሉ post ያደርጋሉ።
አንዴ ከሌለኝስ?
I don't support that። እኔ actually ምንም ችግር እ?
ከሌለኝስ? ከሌለኝስ አሁን?
እኮ እሱን ነው የምልህ እኮ። ሰዎች የሚመስላቸው በጣም ትልልቅ ሀብታም ቲክቶከሮች በሚያገኙት ገንዘብ ልክ ነው የሚመዝኑ፣ ተረተኝ ወይ በ gift ሊሆን ይችላል።
በጣም ከባድ እኮ ነው።
እኔ እንደውም የማውቀው gift እንጂ በሌላ መንገድ ሀብታም የሚኮንበት መንገድ የለም።
በ gift ነው፣ ሌላ ምንም የሚያገኙት ነገር የለም። Everything ውሸት ነው። በዚህ አጋጣሚ ከ content ኣችን ጋር ስለሚሄድ አንድ ሀሳብ ልስጥ፣ ይቅርታ ስላቋረጥኩ።
ችግር የለም።
እርሱ ምንድን ነው? ማህበራዊ ሚዲያ ላይ በተለይም TikToker ምናምን ይህን ያህል ሚሊዮን ብር ገሌ ተከፈለው፣ ይህን ያህል ተከፈለው፣ ውሸት ነው፣ እንዳለ ውሸት ነው። ገባህ አይደል? እኔ ራሴ እንኳን በግሌ real estate ኡን ተው፣ ስም መጥራት እና ቤት ልገዛ ነው ብለህ ቪዲዮ ስራ፣ እኔ በምን አቅሜ ነው ቤት የምገዛው? በ50,000 ብር promotion ማለት ነው። ከዛ ቤት ልገዛ ነው ዛሬ እንትን real estate ነው ምናምን የሚል ቪዲዮ ልሰራ አልሰራም ብዬ ነው። Of course content ሊሆን ይችላል፣ ስትራቴጂ ነው፣ ውጮችም ይጠቀሙታል። እኔ ግን በውሸት መቀለድ አልፈልግም። ይሄ የግል አቋሜ ነው። በምንም አይነት ተአምር በውሸት አልቀልድም ህዝብ ላይ። እቺ ፍቅረኛ ላስተዋውቃችሁ ብዬ የውሸት ፍቅረኛ ይዤ መጥቼ ከ season movie ከሰራው በኋላ በሶስተኛ ወሩ ተለያይተናል ብዬ እስከ ዛሬ እኮ script ነበር ብዬ ህዝብ ማታለል አልፈልግም። ይሄ ለእኔ ማንነትን ማቆሸሽ ነው። ስለዚህ አብዛኞቹ የምንመለከታቸው ማህበራዊ ሚዲያ ላይ የሚንቀሳቀሱ የትኛውም አይነት የክፍያ ስርዓቶች፣ promotional ጉዳዮች even ሰዎች detect ተደርገው ነው ወቅቱ ላይ ማናት እየተሰደበች ያለችው፣ ማናት እየተደነቀች ያለችው፣ ማና ማን ተጣልተዋል። ከዛ ወሬው ስለሚሟሟቅ ያችን ይመርጥና የሆኑ ነገር አምባሳደር፣ ያችን ይመርጥና የሆኑ ነገር አገኘች የሚል ቪዲዮ ያሰራሉ። ምናምን ሚሊዮን ብር ተከፈላት የሚል ቪዲዮ ያሰራሉ። So የ marketing strategy ነው እንጂ truth አይደለም። So that ያላችሁን ስራ የምትሰሩትን ተሰዳችሁ ወይንም already ቅጥረኛ ሆኖ የሚሰራ ሰው አለ። እሱ እንዳታናንቅ። እሱ እንደውም ቋሚና የታወቀ እንጀራ ነው። ገባህ አይደለ? ብዙ ሰው ይሄንን ሲያይ TikToker በጣም ተለጥጦ እሱ ወደኋላ የቀረ ይመስሏል። እኔ ብዙ ዓመት ተምር ይላል። ውሸት ነው። ገባ? ትልቁ ጉዳይ strong የሆነ ቀጣይነት ያለው ፋይናንስ መገንባት ነው እንጂ season እየጠበቁና ማንነትን ዝቅ ከፍ በማድረግ ውስጥ የሚመጣ ገንዘብ ትልቅ የሆነ ደብቁኝ ደብቁኝ የሚያመጣ ቀውስ ነው የሚፈጥረው። ስለዚህ ነገር በደንብ ይግባል ማለት ነው።
በብልጭልጭ ነገር ስለታየህ real wealth አለህ ማለት አይደለም። እኔ አሁን አንዳንዴ ይገርመኛል። ልብሳቸው ብዙ ጥሩ የማይመስልህ ወይ ምናምን ምናምን አይተህ ቤት አለው ምን አለው፣ አንተ ምናልባት ጥሩ ስልክ ይዘሃል ምናምን የተለየ ቦታ ያለህ ይመስልሃል ወይ ራይድ ስለምትጠቀም ወይ የሆነ ነገር ነው። አይደለም። እውነታው እንዳልከው ቋሚና ዘላቂ የሆነ ነገር ቀላልም አይደለም። By the way በትክክለኛው መንገድ social media ላይ መስራት የትኛውንም ስራ ከመስራት በላይ ከባድ ነው።
Struggle
ምክንያቱም እኔ የትኛው ጥሩ የሚባለውንም ስራ ሰርቼው ስለማቅ social media በጣም ከባድ ነው። ልታገኝበት ትችላለህ፣ obvious ነው። Anyways ግን ወደዚህ እንመለስና social media ላይ በጣም የምትታወቀው ወንዶችን support በማድረግ ወይም ወንዶችን የሚያበረታ ንግግሮችን በመናገር ነው፣ ወይም ደግሞ ወንዶች እንደዚህ መሆን አለባቸው የሚል ሀሳቦችን ነው። ጥሩ፣ amazing። ስለ ሴቶችም አንዳንድ ሀሳቦች ትሰጣለህ።
Of course.
So ሴት ልጅን የሚገልጻት፣ ጥሩ ሴት ልጅ የሚገልጻት ነገር ምንድን ነው? Like ከአንተም ምርጫ ራዌል ለፍቅር ግንኙነት የሚመርጣት አይነት ሴት ምን አይነት ሴት ነች? ምክንያቱም በዛ ውስጥ ጥሩ የምትላትን ሴት መግለጽ ስለምትችል ነው። Date አላረክም። ስላልባት ይህንን የምታሟላም ካለች CV እንድታስገባ ብዬ ነው።
Okay። እሺ፣ በመጀመሪያ ምንድን ነው like ከራሴ ከግል ምርጫ ስነሳ የመጀመሪያው ሴት መሆኗ በቂ ነው። ሁለት ነገሮች አሉ፣ አስረዳለሁ። ሁለተኛ ላይ ደግነት ነው። ሶስተኛ ላይ ደግሞ ምንድን ነው የራሷ የሆነ አቋም በራሷ መንገድ የምትመራ መሆን አለባት። አለቀ። ይሄ ነው ሴት መሆን ማለት። እንዴት ነው? በሌላ ቋንቋ ሴት ልጅ ምን ትመስላለች? You see፣ አስተውለህ ከሆነ ሴት ልጅ በእናትነት ተምሳሌት ትገለጣለች፣ በሚዛናዊነት ትገለጣለች በህጉ ስርዓት ውስጥ ስንመጣ። እንዲሁም ከዛም በተጨማሪ ሴት ልጅ የራሷ የሆነ ንጽህና ያስፈልጋታል። ሴት ሲባል እኔ ንጹህ ነገር ነው ይመጣልኝ አይምሮዬ ላይ፣ እኔ በግሌ ማለት ነው። አብዝታ ራሷን የምትጠብቅ መሆን አለባት። መሰረታዊ ጉዳይ ነው። በምንም የማትደራደረው ንጹህ መሆን አለባት። አለቀ። ሴት ልጅ እንደ እንጆሪ ናት። በቃ ትንሽ ከተበላሸች አለቀላት። ገባህ አይደለ? ወንድ እንደ ማንጎ ነው። ጭቃ ውስጥ ለምን ሲተራመስ አይውልም? በትንሽ ውሃ ይጠራል። You understand? ነገር ግን ውበት የሰው ልጆችን ልብ የሚያሸንፍ ትልቅ ኃይል ነው። ውበትን ከሚጠበቅባቸው ትልቁ ጉዳይ ደግሞ ንጽህና ነው። ስለዚህ አንድ ሴት ሴት ናት ሲባል፣ ሴት መሆን አለባት ስል እንዴት ነው? ንጹህ የሆነች። ይሄ እንግዲህ አካላዊ ነው። አይምሯዊ ላይ ደግሞ deeply እነሱ ያስቡበት፣ ጉዳዩን ማስፋት ስለማያስፈልግ። ተረዳኝ አይደለ? ሁለተኛው ደግ መሆን አለባት ስል ለምንድን ነው? እንደ ሃይማኖት ስርዓትም ስለ ደግ ሴት ብዙ የተጻፉ ነገሮች አሉ። በክርስትና ላይ፣ በእስልምና ላይ፣ መጽሐፈ ሲራክ ላይ እንኳን ደግ ሴት እንደዚህ ናት፣ ደግ ሴት እንዲህ ታደርጋለች የሚሉ ሀሳቦች በጣም ብዙ አስተማሪ በሚገርም የቋንቋና ስነ ጽሁፍ ትርጓሜ አሉ። ገባህ አይደለ? ስለዚህ ከመለኮት የመጣውን እውቀት ስለምቀበል ነው። ሶስተኛው ጉዳይ ደግሞ በሌሎች የማትመራ የራሷ አቋም ያላት ለምንድን ነው ያልኩት? ብዙ ሴቶች ምን እንደሚፈልጉ አያውቁ። እንደፈለጉ የሚያሽከረክሯቸው ጓደኞቻቸው ናቸው። ከየትኛውም ሴት የህይወት መበላሸት ጀርባ ለጓደኞቿ ራሷን ፈቅዳ አሳልፋ በመስጠት የመጣ ነው። ገና ከልጅነቷ ጀምሮ ፀጉሯን አንዴ ትቆርጣለች፣ አንዴ ታሳድጋለች። ለምን? እንዲህ ነው የሚያምርብሽ፣ እንዲህ አርጊው ስለሚሏት። እንዲሁም ደግሞ አብሯት የሆነ ወንድ ይመጣል አይደል? ያላትን ጥሩ ወንድም ታጣለች። እንዲሁም ደግሞ እንዴት ነው በጣም የሚያፈቅራትን ወንድም lose ታደርጋለች። ለምን? በሆነ ሰው ምክር ራሷን ስለምታጫውት ማለት ነው። ስለዚህ የራሷ አቋም ያላት ማለት in a sense ምን ማለት ነው? የህይወት ትርጉሙ የገባት። ህይወት ማለት አንድ ሊገባን የሚገባው ትልቅ ጉዳይ ወደ relationship ስንመጣ አለ አይደለ? በጋራ የሚገነባ ግዙፍ ዓለም ነው እንጂ የሰዎች ሀሳብ ተጽዕኖ እያደረጉ በሰዎች ምሪት እኔና እሷ የምንገነባው ህይወት የለም። እኔ ምላትን ልትረዳኝ ግዴታዋ ነው። እንደውም ሲሆን እሷ ከምታመጣቸው ትእዛዞች በይበልጥ የኔ ትእዛዝ መከበር መቻል አለበት። ለምን? ወንድ ነኝ። Physical የሆነ ችግር ውስጥ ብትገባ እኔ ነኝ defend ማረጋት። ገባ? እሷ ምናልባት የሚጎዳት ሀሜት ሊሆን ይችላል። ለበዓል ገፈተረ ባልሽ አልገፈተረም፣ ምንድነው ሽሮ የሚያብላሽ እያሉ የሰው ሀሜት ነው አይምሯን ረፍት የሚነሳው። እኔም ደግሞ ማጣት ነው ሲያገላብጠኝ የሚውለው። በጣም እንለያያለን። ወንድ ልጅ ሁሌም የሚኖረው ለሚስቱ ነው፣ ለልጆቹ ነው። ይህ ወላጅ በደንብ ያውቃል። ሴት ልጅ ግን ሁሌም ለቤተሰቧ ትኖራለች። ብዙ ወላጆች አይተህ ከሆነ ሴት ስትወለድ እጅግ በጣም ነው ደስ የሚላቸው። በተለምዷዊ ግን በአደባባይ ወንድ ሲወለድ ነው እንጂ ይባላል። ውሸት ነው። አብዛኛው ሰው እየተጦረ ያለው ዛሬም ድረስ በሴት ልጁ ነው።
True፣ እስማማለሁ።
ገባ? ወንዱ ግን በሴቷ ተጠምዶ እንደፈለገች ነው የምታሽከረክረው ሚስት። ታዲያ እንዴት ክብር አይገባም? ታዲያ የሱ ትእዛዝ እንዴት ሊቀድም አይገባም? እኔ የምኖረው ወደፊት እኮ አሁን የትኛውም ወንድ ጋር ያለ አንድ philosophy አለ፣ አውቆትም ሆነ ሳያውቀው የሚተገብረው። እርሱ ምንድን ነው? አሁን ካለው ቤተሰብ በላይ ነገ የሚመሰርተው ቤተሰብ በላጭ ነው የሚል። ለሚስቴ ለልጆቼ እኮ ነው የምኖረው። ቤተሰቤን ለመጠበቅ እንቅልፍ አልተኛም። ልጄ የተሻለ ነገር እንዲያገኝ የማላደርገው ነገር የለም። ሚስቴ እንዳይጎድልባት፣ በሰዎች አፍ ውስጥ እንዳትገባ የማላደርገው ነገር የለም። ታዲያ እንዴት በእኔ ትእዛዝ ውስጥ መኖር ይከብዳታል? ገባ? እሷ እኮ ከኔ ገንዘብ ሁሉ እየቆነጠረች ለቤተሰብ ትልካለች። የኔ አክስቶች እና ብዙ ሰዎች አሉ። የትኛውም ትዳር ላይ ያሉ ሴቶች ባላቸው በሆነ መንገድ እያጭበረበሩት ይወዱታል። ማጭበርበር ስል negative አይደለም፣ እያምታቱት ብለህ አስበው።
ተረድቻለሁ።
በቃ ይወዱታል እኮ። በዛ መንገድ ቤተሰቧን የማትረዳ ማን አለች? በሱ ላብ ነው አንበሳ። ስለዚህ ታዛዥ መሆን አለባት። ሌላስ የሰው ወሬ እያመጣች መዶለት የለባትም። ይሄ አስቀያሚ የሆነ ጉዳይ ነው። ወሬ መዶለት፣ ተሰብስቦ ሀሜት፣ እንትና እንደዚህ ሆነ፣ እንትና እንደዚህ ተገዛለት፣ እንደ እንትና ነው፣ ይሄ ማነጻጸር ፍቅር ላይ ትልቁ መርዝ ነው። ይህ አላስፈላጊ ነገር ነው። እነዚህ ሶስቱ ነገር ካሟላች በቂ ነው። ንጽህና ካላት በነገራችን ላይ የትኛውም ሴት ውብ ናት። እመነኝ። የወንድነት ማንነትህ ካነሰ ብቻ ነው ለእሷ ስሜት የምታጣው። ችግር የለውም። ዋናው ልብህን ትግዛው። ከዛ ውጭ እጅግ በጣም ውብ የሆነች ምናምን it's pointless። ገባህ? የማያውቅ ሰው ሁሌም ይደመማል በማያውቀው ነገር ማለት ነው። የትኛውም ሰው ታይታ የበዛበትን፣ ዝና የበዛበትን ህይወት ይወዳል። ልክ እዛ ላይ ሲደርስ ግን ደብቁኝ ደብቁኝ ነው የሚያመጣው። ትረዳኛ? በተመሳሳይ ምናልባት ውበትን አጣጥሞ የማያውቅ በእሱ ሊማረክ ይችላል እንጂ ምንም እሱ እንደ መስፈርት አላስቀምጠውም።
Natural ፍላጎት አይደለም የወንድ ልጅ ውበትን መምረጥ?
Of course ነው እንጂ። ሲጀመር ውበት ምንም ነገር የማሸነፍ ትልቅ ኃይል ነው። እንዲሁም ደግሞ እርሷ እንዲህ የሆነ ስሜቱን ራሱን የገዛ፣ እኛም እኮ ብዙ እናስተምራለን አይደለ እንዴ? ስሜትን መግዛት አለብህ፣ ራስን financially፣ mentally፣ physically stable በሆነ ዓለም ውስጥ ማስቀመጥ አለብህ ብለን እኮ እናስተምራለን። እና ይህ ሁሉ reward ተቀምጦላት ቆንጆ ላትሆን ነው? ግን ቁንጅና እንደ ተመልካቹ ይለያያል ነው point።
እስማማለሁ።
የትኛውም ሴት ግን ይበልጥ ንጹህ ስትሆንና ይኸውልህ ትልቁ ጉዳይ በራስ መተማመን ካላት በየትኛውም ወንድ ውስጥ አይን ውስጥ ቆንጆ ሆና ነው የምትታየው።
Perception ነው እኮ ውበት።
Yes, ምልከታ።
መነጽርህ ነው።
Yes.
Yeah, of course ለአንዳንድ ሰው በፍጹም አያምርም ተብሎ በ scale የሚቀመጥ ሰው ለአንተ the most attractive ሰው ሊሆን ይችላል።
For example አዲስ አበባ ውስጥ ያለ አብዛኛው teenager እወዳታለሁ የሚሏቸው ሴቶች አይነቶች አሉ። ቲክቶክ crush የሚሏቸው ሴቶች እኔ በጣም ብዙ ሰው ጠይቄያለሁ። እስኪ የትኛውንም ከክፍለ ሀገር የመጣ ሰው ወይንም like የሆነ የበሰለ የሚባል ሰው አሳየው። አረ ቺኩ ከንቱ ናት፣ ገንዘብን ትጨርሳለች፣ ወይንም ደግሞ አግብተህ ራሱ አብረሃ ናት እንደ ውሽማ አንተን እያገለገለች ከአንተ ገንዘብን ስታልብ ነው የምትኖረው ነው የሚሉ። እንዲሁ አይተዋቸው judgment ሊሆን ይችላል። ምልልህ ነው የእነሱ ምልከታ ያችን ሴት የማያወት እንደሆኑ
ውበት ማለት ሌላ ነው ለነሱ።
ለእነሱ ሌላ ነው። ከዛ ደግሞ አንዳንድ ሴቶችን ስታሳያቸው እቺ ለሚስትና perfect ናት ይለዋል። ደግሞም ንግግራቸው ጠብ አይልም። ንግርታቸው አብዛኞቹ ተግባራዊ ብታደርገውና እዛ ህይወት ውስጥ ብትገባ ያሉት ልክ ሆኖ ታገኘዋለህ። ምልልህ ነው እኛ ቆንጆ አድርገን የምናስባት በአሁኑ ሰዓት የፖርኖግራፊ ተጽዕኖ አለ፣ የሆሊውድ ተጽዕኖ አለ። አፍንጫዋ ሰልከክ ያለ፣ ለዛም ነው ዛሬም ድረስ አፍንጫቸውን አንዴ ሲያስቆርጡ ምናምን ከንፈራቸው፣ እኛ ሀገር እንኳን አርቲስቶች ስንቶቹ ተበላሹ። ውብ የነበረ ቁንጅናቸው ከንፈራቸውን ሲያሰፉ ሲያሳብጡ ምን ሲሉ ገባ። የሆሊውድና የፖርኖግራፊ ተጽዕኖ ነው እንጂ አሁን ላይ trend የሆነው ቆንጆ የሚባሉት character ኦች ማህበራዊ ሚዲያ ላይ የገነኑት ለእኔ እንደ doll ነው የማስባቸው። ገባ? ለእኔ በግሌ ይሄ ማለት እነሱን ያንቋሸሽኩ አይደለም፣ የእኔ ምልከታ ነው፣ መብቴ ነው። ተረዳኝ አይደል? ትርጉም የላቸውም። Like መገናኛ ውስጥ አንድ አሻንጉሊት አለ አይደለ? ቆንጆ አሻንጉሊት ልብስ ሳትወድ በግድ ያስገዛል እሱ ላይ ስላማረበት። በተመሳሳይ የእነሱ ሚና ለእኔ እሱ ነው። ሌላ አዲስ የሰው ነፍስ ኖሯቸው አላያቸው። ገባ አይደለ? In a sense ባለባበሷ፣ በባህሪዋ፣ በዘፈኗ፣ በዳንሷ አይደለም እያልኩ ያለሁት፣ እሱ ሌላ ችሎታዋ ነው። This type of ውበትም አለ ለእኔ እንደዛ የሚሰማኝ ነው ጥያቄ እንደ ምልከታው ነው የሚለውን ለማሳመን ለማብራራት።
Yeah, ልክ ነህ። ወንድስ ልጅ
ወንድ ልጅ ከባድ ነው።
መሆን አለበት?
ሚስጥሩ ከባድ ነው። ይሄ መሆን አለበት ብዬ ለመናገር እኔ ራሱ ገና 30 ሊሞላኝ ይገባል። ምክንያቱም አዳም ንቆ ዘሎት በተፈጠረበት ዘመን ላይ እድሜ ላይ ነው ያለሁት። ስለዚህ ይህን መሆን አለበት ብዬ በድፍረትና በውሳኔ በስልጣን አይደለም የማወራው፣ አቅጣጫ እንደ መስጠት ግን የእኔም ደግሞ ሂደት ምንድን ነው? ትርጉም ያለውን ህይወት መመስረት የሚል ነው የኔ አካሄድ social media ላይ። ስለዚህ already በመንገዱ ላይ ነኝ፣ አልጨረስኩትም። እንዲህ ብትሆን እንዲህ ይሆንልሃል ማለት አልችልም። ግን የማውቀው የራሴ የግል ነገር አለኝ። ሶስት ነገሮች። የመጀመሪያው ምንድን ነው? ከፍተኛ የሆነ በራስ መተማመን ያስፈልገዋል ወንድ ልጅ። ይህንን በምን አጣራ ካልከኝ ፈጣሪ ይመስገን እድሜ ለሴቶች ያገኘኋቸውን ያወቅኳቸውን ሴቶች በሙሉ ከእኔ ተመቸሽ ምንድን ነው ብዬ ስጠይቃት እርሱን ነው ያለች። በራስ መተማመን በዚህ ውስጥ ምን ይካተታል? ምንም ነገርን አለመፍራት፣ reasonable መሆን። የፖድካስቱ መግቢያ ላይ አውርተን ነበረ። ስለምታውቀው ነገር በቂ የሆነ መረዳት ካለ፣ ልታወራው ስለፈለግከው ነገር በቂ የሆነ መረዳትና እውቀት ካለ መናገር ልትፈራ አትችልም ብዬ ነበር አይደለ? እሱ ያስፈልገዋል። ሁለተኛው ነገር ምንድን ነው? ጤናማ የሆነ አቋም ያስፈልገዋል ወንድ ልጅ። አካላዊ አቋም ጤናማ መሆን አለበት። Sexual activity ው ይበላሻል፣ ስነ ልቦናው ይበላሻል፣ የሆነ ቦታ ሲሄድ treat የሚደረግበት መንገድ ይበላሻል። ብዙ ነገሮች ወንድ ልጅ በአቋሙ ምክንያት ይበላሻል። ከሁሉ በላይ ደግሞ አካል ባንተ ላይ ያለውን አምላክ የሰጠህን መንፈስ የሚያኖር ቤተ መቅደስ ነው። ስለዚህ አንድ ነአጺ የማዕዘኑን ድንጋይ ጠርቦ ውብ አድርጎ አስተካክሎ ውብ ቤተ መቅደስን እንደሚሰራ ወንድ ልጅም ራሱን ውብ ወደሆነ ማንነት ውስጥ አካሉን ማምጣት መቻል አለበት። በዚህ አምናለሁ። Physically ያለው ሁኔታና ማንነት ሲቀየር እመነኝ በአካባቢው ያለ ነገር ሁሉ ይቀየራል። You see, crush ኡን በቀላሉ ማግኘት ይችላል። በተራ ወሬ እንኳን ስንገልጸው በትንሹ ማለት ነው። በ teenager ወሬ እንኳን ስናወራው፣ በትልቅ ሰው ወሬ ስናወራ ደግሞ ብዙ ሰዎች ሀብታም ሆነው በጣም ባለሀብቶች፣ ዝነኞች ባሉበት ሁሉም ሰው አንድ ቤት ውስጥ ቢገባ more presence ኡ የሚያስፈራውና respect የሚደረገው ሁሉም እኮ ተመሳሳይ status ላይ ናቸው። ውብ የሆነ አካል ያለው ወንድ ልጅ ነው። ጤናማ የሆነ አካል ያለው ወንድ ልጅ ነው። In a sense ይሄ ማለት ጂም ግቡ፣ ወጥሩ፣ ስሩ፣ ብረት ግፉ እያልኩ አይደለም። ሰዎች የራሳቸው ስፖርታዊ ምርጫ አላቸው። አይኪዶ የሚመቻቸው አለ፣ ቀስ ብለው ምናምን ሰው እንደፈለጉ ጠቅልለው የሚጥሉ፣ ቴኳንዶ የሚመቹ አለ። በጠቅላላው ግን ምንድን ነው በፊት ላይ Yes, get in shape, yes, thank you very much።
Get in shape ነው።
በፊት ላይ እንቅስቃሴ ያደርግ ነበር። Naturally የሰው ልጅ እንቅስቃሴ ያደርጋል። ሞፈሩን ተሸክሞ በሬው ካመለጠው ያሯሩጣል፣ ሞፈሩን ሳይጥል ሌላ ሰው እንዳይሰርቀው። ስፖርት ነው። ተራራ ወጥቶ ወርዶ አርሶ ነው የሚመጣው። ገባ? ስፖርት ነው፣ እንቅስቃሴ ነው። አሁን ላይ ያለንበት ዘመን ግን እርሱ እንድናደርግ አይፈቅድልንም። የሚፈቅድልን በእኛ ዘመን ሲተረጎም ምንድን ነው? ጂምናዚየም፣ እንቅስቃሴ፣ walk፣ ቴኳንዶ፣ ብዙ የፈጠርናቸው የስፖርት አይነቶች አሉ። እነሱን እንቅስቃሴ ማዳበር አለበት ብዬ አምናለሁ። ሶስተኛውና የመጨረሻ ጉዳይ ደግሞ ምንድን ነው? ስለ ራሱ በቂ የሆነ እውቀት ሊኖረው ይገባል። ስለ ማንነቱ፣ የዘር ሀረጉ፣ ዘረኛ እንዲሆን አይደለም።
በሱ ቤተሰብ ጂን ውስጥ የነበረ ንቃት ለማስታወስ ነው። Uncollective consciousness የሚባል አለ ካርል ዩንግ። በዚህ አጋጣሚ እሱ መጽሐፍም ጋብዣለሁ። አንድ ሰው ልዩ ነው ሲመጣ፣ እሱ የተወለደበት ሂደት፣ የወለዱት ሰዎች፣ የነበረበት like gene ኑ ራሱ፣ chromosome፣ everything unique ነው። Uniqueness አለው everyone ማለት ነው በህይወት ውስጥ You see? እና እሱን ነገር discover ለማድረግ ስለ ማንነት፣ ስለ ዘር ማንዘር፣ አባቴ ምን ነበረ፣ okay እሱ ያኔ እንደዚህ ከነበረ በአባቴ ላይ ይሰራ የነበረው መንፈስ ወይንም ደግሞ energy፣ ሳይንስ አይናደርገው እንዳይረብሽ ለአድማጮች፣ energy በእኔ ላይ መገለጽ ቢችልስ፣ አያቴ ምን አይነት ሰው ነበረ፣ የእነሱን ኃይል ተጠቅሜ እኔ እንዴት ማምጣት እችላለሁ፣ እሱ የከበደው እኔን እንዴት ማቅለል እችላለሁ፣ እሱ የቀለለው እኔ እንዴት ይከብደኛል እያልክ ራስን discover ታደርጋለህ። አንደበቴን እንዴት ላሰልጥን፣ ራስን ማወቅ ስል ነው። ከስድብ እንዴት ልታቀብ፣ ለየትኛውም ጥያቄ ምላሽ የሚሰጥ ጭንቅላት እንዴት ይኑረኝ፣ ከሰዎች ጋር እንዴት ልግባባ። እነዚህ ነገሮች ብዙ ናቸው፣ እጅግ በጣም ብዙ ማካበት አለበት። ራስን ማወቅ ሲባል ብዙ ነገሮችን ያካትታል። ለማሳጠር ያክል ግን በእነዚህ ሶስት መሰረታዊ መንገዶች የወንድ ልጅ ማንነት ይገነባል ብዬ አምናለሁ። ይህንን ቢያደርጉ መልካም ነው። እኔ በዛ መንገዱ ስላለ።
ግን ብዙ ሰው ወንድ ልጅ ሲባል መጀመሪያ የሚያስበው ነገር ፋይናንስ ነው። ምን ታስባለህ ስለዛ?
Of course.
ሁሉም ሰው በቃ ወንድ ከተባለ ገንዘብ ሊኖረው ይገባል።
አሁን ላይ ነው። አሁን ላይ አንዳንዱ ደግሞ በጣም አይምሮ ጥንጥዬ ነው። ገንዘብ ካለኝ ሴት ማግኘት ይችላሉ። ሴት አይደለም ማግኘት የቻለው፣ የሴት ስጋን ተጠቅማ ወሲብን የምታሰለጥን ሴት ነው ማግኘት የቻለው። ልቧ ከሱ ጋር አይደለም፣ ገለዋ ነው። ተረዳኝ አይደለ?
ልባም ሴት አይገዛም ገንዘብ። ይሄንን ብዙ ቦታ ተናግሬያለሁ።
በምንም አይነት ተአምር እንዴ፣ በምንም አይነት ተአምር።
በጣም ብዙ ቦታ ትላንት እንኳን live ላይ እኔ ብር ካለኝ በኋላ የፈለግኩትን አገኛለሁ፣ ያንተ ምክር አያስፈልግም አለኝ።
አላገኘም አላገኘም፣ አያገኘም።
አታገኛት። You wish, you wish. እያደግክ ስትመጣ አንድ understand የምታደርገው ነገር የትዳር አጋር ወይ የፍቅር አጋር በእንትን የሚመጣ ነገር አለ፣ ፈጣሪ የሚሰጥ ነገር ማለት የመጣውን መንከባከብ of course ትምህርቶቹ ይረዱሃል፣ እጄ ላይ ያለውን ነገር እንድትንከባከብ፣ በአግባቡ እንድትይዝ።
ልትረዳ ይገባል።
መምጫው ግን ከፈጣሪ ነው። ለዛ ነው እኔ እንዴት እንደሚጠበስ ሀሳብ ሰጥቼ ማላቀው። ለምን አላቅም፣ የምሬን አላቅም።
ልክ ነው። እንደዛም ብለህ ማውራቱም የአንተን ክብር የማይመጥንም።
አላቅም። አላቅምም even ነው፣ እውቀቱም የለኝም። አሁን የሆነች ሴት እንዴት ብለህም እንዲህ ባርጌ ብጠብሳት ጥሩ ነው ቢሆን ብችል፣ ግን አልችልም። ሁለተኛ በእድሜ የተረዳሁት ነገር እግዚአብሔር ነው የሚሰጥህ ጥሩ ሰው፣ ግን መያዙን ካልቻልክበት ደግሞ of course ታጠዋለህ። መቼም ግዑዝ ዕቃ አይደለም እኮ የሚሰጥ ሰው ነው። So ብዙ ሰዎች ገንዘብ ሲመጣ ሴት እንደሚመጣ የሚያስቡ ሰዎች በዚያ
ሴቷን አያገኛትም። ገባ? የሰው ልጅ ይኸውልህ፣ ይሄ አካል በጣም ተራ ነገር ነው። ሃይማኖትን ብዙ ነገር ብዙ ጊዜ አስተምሯል። ለስጋችሁ እንትን አትበሉ ምናምን። አካል ተራ ነው ስል እያቃለልኩ አይደለም። ከሁሉ በላይ ሰዎች ለእናንተ ያላቸው ምልከታ እሱ ነው matter የሚያደርገው ነው። ምክንያቱም የእነሱን አካል ተጠቅሞ የሚሰራ የሚያንቀሳቅሳቸው ነፍስ አለ፣ መንፈስ አለ። እርሱ ከአንተ ጋር ካልሆነ ከአንተ ጋር ያለው በድን ነው። እንደውም ቻይና የሚያመርተው ብዙ ቆንጆ ሴቶች አሻንጉሊት አሉ። እነሱን አስመጥተህ ከእሷ ጋር ተኛ። ገባህ አይደለ? ትርጉም የለውም። ለዛም ነው ዝሙትን በትልቅ ኃጢአት ውስጥ ሃይማኖት ያስቀመጠው። ምስጋና ይገባውና የሃይማኖት ዶግማና አመለካከት። ገባህ አይደለ? በምንም አይነት ተአምር ልቧ ከአንተ ጋር ያልሆነ ሴት አብራህ መተኛት energy ን አሳልፈህ እየሸጥክ ነው። ወሲብ ትልቅ የሆነ ተግዳሮት ነው። በገንዘብ እንደፈለግኩ አርጋታለሁ። ገንዘብ አንተ ላይ ጦስ ይዞ ይመጣል። Understand? አሁን PC አለ፣ ቫይረስ ያለበት PC flash ብትሰካ እንዴት ነው? ያንተን flash አብሮ ይበላሻል። በሽታ ትጠራለህ፣ ችግር ትጠላለህ። አሁን ለማስረዳት ውስብስብ ወደሆነ topic ደግሞ conspiracy ውስጥ ስንገባ እንዴት ነው? የእሷ እርግማን ሁሉ አንተ ላይ ይመጣል። ገባ? በደፈናው ይሄ ምን ማለት ነው የሚለውን ትውልድ ጊዜው ሲመጣ ይግለጸው። እኛ theory ውን እናውራ። Soul ህን sell እያረክ ነው። አስቀያሚ ነገር ነው። ለአንተ ክብርና interest የሌላት ሴት ጋር ግንኙነት ማድረግ በራሱ በራስ መተማመንን ይገላል። ውሸታም ያደርጋል። ካፈርኩ አይመልሰኝ የሚል ሰው ያደርጋል። ከዳተኛ ያደርጋል። በቤተሰብ ላይ ጨካኝ ትሆናለህ። ነገ ላይ ለመድፈር የማይመለሱት እንደዚህ አይነት ልምምድ ያላቸው ሰዎች ናቸው። እንደውም ቢቻል ወንድ ልጅ ከማትወደው ሴት ጋር ጭራሽ መተኛት ሁሉ የለበትም። አይደለም በገንዘቤ እንደፈለግኩ አደርጋታለሁ ሊል ቀርቶ። ወደ ጥያቄ ወደ ዋናው ስንመጣ ምንድን ነው፣ ገንዘቡ of course ወሳኝ ነገር ነው። ለምን? Trend ኡ ነው፣ አሁን ዘመኑ ነው። ቅድም እንዳልኩ እኮ ነው እኔም የራሴ
ገንዘብ ነው ወይስ ራስን መቻል? እኔ
እሱማ ገንዘብ ደስታን ገዝቶ አያውቅም። በዚህ አጋጣሚ
እኮ አሁን የሚያስፈልገው ገንዘብ ነው ራስን መቻል ነው የሚያስፈልገው?
በዚህ በደንብ ላስረዳ። በጣም አሪፍ። ገንዘብ ደስታን ገዝቶ አያውቅም። ሰዎች ገንዘብ ደስታን ይገዛል አላልክ? ብዙ ቀልዶች አሉ። ሀቢቢ ምናምን እንደዚህ እንደዚህ ብዙ ቀልዶች አሉ።
Come to ዱባይ።
እኔ yes በቂ የሆነ ሀሳብ ላቅርብ። እንግዲህ ምክንያታዊ መሆን መልካም ነው። Reasonable የሆነ ሀሳብ፣ በስሜት መነዳት ጥሩ አይደለም። ገንዘብ አግኝተህ እንደፈለክ ስለሆንኩ ገንዘቡ ገዛልኝ አትበል። Reasonable ሁን። አይምሮ እንደ ሳይንቲስት የረቀቀ ይሁን እንጂ እንደ መንጋው አታስብ። ገንዘቡን ያመጣው ምንድን ነው? እውቀትህ ነው፣ ጥረትህ ነው። ገንዘብ መንገድ ነው፣ ሂደት ነው፣ ኃይል ነው።
እንጂ ስኬቱን ያመጣው ወይንም ደስታውን የገዛው ገንዘብ ተነሳሽነትህ ነው። ለምሳሌ እኔ የሆነ ስራ ሰራው፣ ጣርኩ፣ ለፋሁኝ፣ in millions አገኘው። አንተ ገንዘብ ደስታን አይገዛም ትለኛለህ እንዲህ ያልኩ ብቀልድ እብሪተኛ ነኝ ማለት ነው። ገንዘቡ አይደለም ደስታውን የገዛው፣ የረሳሁት መንገድ አለ። Wire ነው፣ ገባ? ይሄ ኤሌክትሪኩ የተዘረጋው አይደለም ማብራት የሚሰጥህ፣ ዋና source አለው። አምፖሉም ደግሞ ሌላ ታሪክ ነው፣ ደስታው ብለን እናስበው። ሰዎች ግን የሚያደንቁት የተዘረጋውን መስመር ነው። እርሱ ነው ገንዘብ ማለት እሱ ነው። እንግዲህ ዋናው ደስታን የሰጠ፣ በራስ መተማመንን የሰጠ፣ ኃይል የሆነ፣ ብዙ ነገሮችን fix ያደረገልህ ጉዳይ ጥረትህ ነው፣ ራስን መቻልህ ነው፣ ተነሳሽነትህ ነው። እርሱ ነው ገንዘቡን ያመጣው አይደለ እንዴ? ከዛ ገንዘቡ የምፈልገውን ነገር አሟላ። In a sense ዋናው ኃይልና መሰረቱ ማን ነው? እርሱ ነው። ልክ እንዴት ነው ዋናው ኃይላችን ራሱ ክርስቶስ ኢየሱስ ነው ይላል። ለምሳሌ ክርስቲያን አይደል? በእስልምናም አላህ ነው ይላል። You see፣ ይሄ ማለት ክርስቶስን ትቶ በመላእክቶቹ እንደመደመም ነው፣ ወይንም ደግሞ አላህን ትቶ በሱሃባዎች እንደመገረም ነው። You see፣ ያላቸው ግንኙነት፣ ምክንያቱም አላህ ወርዶ አንተን ወይንም እግዚአብሔር ወርዶ እንካ ምናምን ብሎ ሊያወራህ አይችልም። ነገር ግን በታሪክ እንዳየነው መልአኮቹን ይልካል ይላል። ከዛ እነሱ ብስራትን ይሰጠዋል፣ ደስታን ይሰጠዋል፣ አዲስ ነገር ይሰጠዋል። በቃ መልአኩ ሰጠኝ ብለህ ልትደሰት ማለት ነው። Deeply ሀሳቡን ሳስረዳ የሰጠህ አምላክ ነው። በተመሳሳይ ጥረት አንተን ይሸልማል። ጥረት ገንዘብ እንድታገኝ ያደርግሃል። በገንዘቡ ደግሞ ተጠቅመህ ደስታን ታመጣለህ። የሁሉ ነገር መነሻ ግን ጥረትህ፣ አንተ እንዳልከው ቅድም ራስህን መቻልህ፣ በቂ የሆነ የእውቀት ዝግጅትና የማንነት ግንባታ ማድረግህ ነው። እኔ በዚህ ነው የማምነው።
Amazing። ሀሳብ ለመስጠት ያክል ወንድ ልጅ ራስን መቻል አለብህ የሚለው more ያሳምነኛል። Spiritually ም በመንፈሳዊም የሚደገፈው ሀሳብ እሱ ነው። በቃ ራስን መቻል፣ አንድ ደሳሳም ጎጆ ትሁን ትልቅም ቤት ይኑር፣ ራስ መቻል፣ ራሱን ይቻል ነው የሚለው መጽሐፍ ቅዱስም፣ መጽሐፍ ቅዱሳዊ ማስተምሮ። ሰው ከማግባቱ በፊት ብዙ ጠይቃለሁ። ሃይማኖት ሰው ላይ ያሉ ሰዎች እስከ ጳጳስ ድረስ ምንድነው ማድረግ ያለበት ወንድ ልጅ ለማግባት? ራሱን መቻል ነው። እኔ ሀብታም ይሁን ሲሉ ሰምቼ አላውቅም። አሁን የመጣው ተጽዕኖ ግን ወንድ ልጅ ሀብታም መሆንን አይደለም የምትፈልገው ሴት ልጅ፣ ንጹህ ሴት ልጅ ራስህን መቻልህ፣ ማስተዳደር መቻልህ፣ መምራት መቻልህ፣ ያለችህን ነገር አክብረህ ነገ ተስፋ አድርገህ መቀጠል መቻልህ ነው። So በዚህ አጋጣሚ ራሳችሁን ከቻላችሁ it's okay፣ ሀብታም መሆን አይጠበቅባችሁ።
ሲጀመር ሀብታም ስለሆንክ ከሆነ የምትወደህም እኮ ከአንተ ጋር አይደለም ፍቅሯ።
እሱን ነው የምልህ።
አንተ ከሳብከው ነዋይ ጋር ነው ፍቅሯ።
Exactly። ንጹህ ልብ ያላት ሴት ከተስፋህ ነው ግንኙነቷ፣ ከአንተ ነው ግንኙነቷ። ያንን ነገር ካመጣው ነው። አብሮ ማደግ የሚባልም ነገር ጠፍቷል ይባላል፣ ግን እኔ I don't
አለ።
በደንብ አለ። በጣም ብዙ ጠንካራ ሴቶች አሉ።
በደንብ አለ።
ግን ወንዱ
አረ በጣም ብዙ። ትፈራለህ። በጣም insecure።
Insecure ሆኗል በዚህ ዘመን። ማለት ለማግባት ብለህ ስታስብ እንግዲህ these days ታውቀዋለህ፣ ያንዳንዱ ነገር expensive ነው።
ከባድ ነው።
So ያ ተጽዕኖም ደፋር እንዳይሆን አደረገው። Social media ው ላይ ሲመጣ ስላገባ ጥሎሹ 40 በሬ መኪና፣ 40 መኪና ምናምን ሲያይ ራሱን ችሎ በሰላም ትዳር መስሎ መኖር የሚችለው ሰውዬ ምን ያህል ትንሽ እንደሆነ እንዲሰማው ያደርገዋል።
Yes፣ ንጽጽር ቅድም ያልኩ ራስን ማወቅ ብዬ ሶስተኛ ያስቀመጥኩት ለዚህ ነው።
ዋጋ ዋጋ ያስከፍላል።
አዎ።
Generally ግን ራዌል በጣም በቴክኒክ ችግር ምክንያት ያው ተጽዕኖ ሆኖብናል። በእርግጠኝነት definitely እንገናኛለን በቅርቡ ደግመን በሰፊው።
Of course.
ምንም like ካሉ content ኦች አንጻር፣ ከአንተ personality አንጻር፣ social media ላይ ተጽዕኖ የፈጠርክ ከመሆንህ አንጻር generally ምን ሀሳብ አለ ለ teenager ኦች፣ ከዛ መሀል ላይ ላሉ ለሚበልጡህም ጭምር?
Teenager, get in shape። ምንም task የለህም። ምንም አይነት task የለውም ህይወቱ ላይ፣ መማር ነው task ኡ። ገባ? ትምህርት ቤት ውሎ ይመጣል። ከዛ ውጭ task አድርጎ የያዘው ቲክቶክ ማየትና ሴት ጋር መጀናጀን ነው። የዋሃቱ ገባ? Teenager አሁን most of time እየተጀናጀነ ነው። ኢንስታግራማቸው ማየት በቂ እኮ ነው። እስኪ አንድ teenager ኢንስታግራም ግባ፣ follow back follow የተደራረጉት የሴት ማዕት፣ የወንድ ማዕት፣ ትውልዱ adultery ላይ ነው በቃ የሰፈረው። Teenager በዚህ ሰዓት trendy ነው adultery ነገር። ከዛ ውጣ፣ እመነኝ፣ get in shape። ከዛ አንተ ኢንስታግራም account ቷን follow አረገችኝ አላረገችኝ ያልክ ስትጨናነቅ የነበረውም ትመጣለች። እንዲሁም በራስ ላይ ያለ እምነት ከፍ ይላል። ከዛ ውጭስ አንብብ፣ እመነኝ አንብብ። ምን አይነት ላንብብ ካለ ደግሞ ምንድን ነው፣ ስለተወራለት አታንብብ። እኔ መጥቼ The Alchemist ስላልኩ አታንብብ። ገባ? እኔ መጥቼ The Richest Man in Babylon ስላልኩ አታንብብ። Trendy አትሁን፣ ሚዛን ይኑርህ። ምንድነው ማድረግ ያለባቸው teenager ኦች? Currently ጓደኞቻችሁ ጋር የሚያወሩበት ጉዳይ ምንድን ነው? ብዙ ጊዜ የሚወያዩበት ጉዳይ አለ አይደለ? ምንድን ነው የሚለውን መለየት አለበት። በዛ ነገር ላይ በቂ እውቀት አካብት። ያ ሲሆን ንባቡም ይጣፍጣል። ለምን ሂዳችሁ ስታወሩ ሁሌም አንተ dominant ትሆናለህ።
ሁሌ አታፍርም፣ አትሸማቀቅም፣ ፋራ አትሆንም በ circle ህ ላይ። ስለዚህ በዛውም እንዴት ሰዎችን influence ማድረግ እንደምትችልና control ማድረግ እንደምትችል ገና በልጅነቱ ወቅት ጥበብና እውቀትን ታገኛለህ ማለት ነው። ሶስተኛውና የመጨረሻው ጉዳይ ደግሞ ምንድነው? ደግ ሁን፣ ሞኝ አትሁን፣ ጨካኝ አትሁን፣ ዘራፊ አትሁን። አሁን teenager ኡ መዝረፍ ነው ስራው። እኛ ሰፈር አካባቢ ሰፈር አልጥራ ዝርፊያ ነው በቃ። በዚህ ጋር ስገባ ዝርፊያ ነው፣ ማታ ሲመጡ ዝርፊያ ነው። ሴቷን መታ አብራ ጠጥታ ምናምን ስልክን አንስታ መውጣት ነው። ሌባ አትሁኑ። ሌባ ትውልድ እየበዛ ነው። ይሄ ራስን ማቆሸሽ ነው። ሰውን ማማት፣ ሐሜት። ደግ ሁኑ፣ ቀናነት በልባችሁ ይኑር፣ ግን አታሳዩት። ደግ ሆናችሁ መታየታችሁ ለወንድ ልጅ ጠቅሞ አያውቅም። ደግነቱን በልቡ የያዘው ገባ። በድብቅ እውነተኛ ማንነትን ደብቀህ ስታኖር፣ በግልጽ ደግሞ አባትህ ወይንም አምላክህ፣ ክርስቲያን ከሆንክ እግዚአብሔር፣ ሙስሊም ከሆንክ አላህ ብለህ የምትጠራው በአደባባይ ይከፍልሃል። ስለዚህ ደግነትም ስንቅ ማድረግ መቻል አለብህ ማለት ነው። ከዛ ውጭ እንደ አጠቃላይ እንደ ትውልድ ደግሞ ምንድነው? ሚዛናዊ ነው። የሸንጎ ፍርድ እናቁም፣ መንጋውን አንሁን። እገሌ ስለተሰደበ ወይንም እገሌ የሆነ ነገር ስለተባለ አብረን ሆ አንበል። Reasonable እንሁን። እኛን እንደተለዩ ጻድቅ ህዝቦች አንመልከት። አንዳንዱ ሰውን እሱ በጣም የተለየ ነው፣ ለእግዚአብሔር ጎረቤቱ አድርጎ ነው የሚያስበው። ሌላው ሃይማኖት ተከታይ በቃ አለቀለት፣ እሳት ውስጥ ይገባል ይልሃል። እና ሌሎችን በንቀት በመናቅ ውስጥ ክብርና ዝና የሚመጣ ይመስለዋል። ሌሎችን ስላንቋሸሸ የእሱ አምላክ ገነት ላይ በሊዝ ቦታ የሚያስቀምጥለት ይመስላል። የአንዳንዱ ሰው ንቀት እንደ ትውልድ ማለት ነው የከሰር ነው። በብሔሩ ያለው ኩራት ምናምን፣ አንተ ምንም ነህ። ሰለሞንም ነግሮሃል። ምናልባት አማኝ ከሆነ ከትልም በታች ነህ፣ እንደ ትል ነህ። ከዛ ውጭስ በቃ አቅምህ በጣም ውስን ነው። ሺ ጊዜ ብትራቀቅ ከፍ ብትል በሀብት፣ በዝና፣ በፍቅር ሴቶች ገና ሲያዩ በቃ የሚርገበገቡልን ለምን አትሆንም? ገንዘብህ በቃ እንደ ንዋይ ለምን የበዛ አይሆንም? ማድረግ የማትችላቸው ብዙ ነገሮች አሉ። Even if ተራራ የሌለበት ቦታ ላይ እንኳን ረዥም ሰዓት በረሃ ውስጥ ገብተህ አንድ ደቂቃ ወደፊት ለፊት ማየት አትችልም። በሽተኛ ነው የምትሆነው። ሰማይን እንኳን መመልከት አትችልም ከአንድ ደቂቃ በላይ። አቅምህ እዚህ ድረስ ናት። ብትታመም ማንም አያድንህም። ማንም ገንዘብ ያድነኛል። እንደውም ገንዘብ ያላቸው ሰዎች ናቸው እጅግ በጣም በሽተኞች በአሁኑ ሰዓት currently። በፊት ላይ ሀብት ያለው ሰው፣ ዝና ያለው ሰው፣ ባላባት ተከብሮ ነበር የሚሞተው። በጤንነት እድሜው ሄዶ ነበር የሚሞተው። ዛሬ ላይ ግን ብዙዎች እየተበላሹ ነው። ስለዚህ ንቀትን ማስወገድ ያስፈልጋል። ከፍተኛ የሆነ ንቀት የሰው ልጅ በአሁኑ ሰዓት ሰልጥኖበታልና ይህ ነገር መወገድ አለበት። ንቀት በጣም ቆሻሻ የሆነ ነገር፣ በጣም ቆሻሻ። ምክንያቱም እኔ በግሌ experience ስላረኩት ነው ይህን ነገር። ፈጣሪ ይመስገን የሚያጋጥምህ ሁሉ ያው social appearance ኡ ስላለ የሚያከብርህ ሆኗል። ግን ብዙ ቦታ እመለከታለሁ እና ንቀት አይሰልጥንባችሁ ለማለት እፈልጋለሁ።
Amazing ራዌል፣ thank you፣ እግዚአብሔር አክብርልኝ።
እኔም ከልብ አመሰግናለሁ አክብረህ ስለጠራኝ ወንድሜ።
Thank you። በድጋሚ እንገናኛለን።
እሺ፣ መልካም ጊዜ።
እናመሰግናለን።